የእኔ ተቃውሞ council የሚባለው ተቋም ላይ ነው። በፖለቲካ መሪዎች የተቋቋመ ተቋም ነው። መንፈሳዊ አይደሉም የተሰባሰቡት። በዚህ ምክንያት ቅድም ከነ ሬቮመር ጋር ስንነጋገር ነበር። የእስር ማዘዣ እስኪወጣብኝ ድረስ ማለት ነው፣ እኔ ላይ መታሰር አለበት እስክባል ድረስ፣ ከመንግስት ጋር ነው እየተጣላ ያለው፣ መንግስት ነው እየተቃወመ ያለው እስክባል ድረስ፣ የእስር ማዘዣ አውጥተንበት እየፈለግነው እያሳደድነው ነው እስኪባል ድረስ በ council ኡ። ምክንያቱም መሬት የሌላቸው፣ ጉባኤ የሌላቸውን፣ በጣም የሚገርም ነገር ነው፣ ስሙ በደንብ፣ ጉባኤ የሌላቸው፣ ህዝብ የሌላቸውን ህዝብ አላቸው ብለው መሬት ሰጥተዋቸዋል። እኔ የምኖርበት እኔ ሰፈር እዛ ብሔረ ጽጌ አካባቢ የለውም፣ ምዕመን የለውም፣ አባላት የለውም፣ ግን መሬት ወስዷል። ጀሞ 1 ላይ መሬት ወስደዋል። አጫሉ መንገድ ላይ መሬት ወስደዋል። እዛ የሚሰራው ሰውዬ በ2 ዓመቱ G+2 ቤት ገንብቷል።
የድፍረት ቃል እየተናገርክ post የምታደርጋቸው አገልጋዮች አሉ። በግል ሄደህ አንተ ሰው ከዚህ ከዚህ መንገድ ከዚህ አቅጣጫ ተመለስ፣ ይሄ ትክክል አይደለም ብለህ የነገርካቸው ግለሰቦች አሉ?
አዎ አሉ፣ ግን አልተመለሱም።
ለምሳሌ
10 ዓመት ሆኗቸዋል።
ጥቀስልኝ።
አንተ መጥቀስ አይጠበቅብኝም። አዳምጣ። እነዛ ሰዎች ይጠይቁኝ፣ አልነገረንም፣ ሳይነግረን ነው፣ ስህተታችንን ሳይነግረን ነው የወቀሰን ሲሉ እነሱ ይጠይቁኝ። ይህን ለአንተ ግን ብዙዎች፣ ብዙ ሁሉንም አይደለም ግን እድሉን ያገኘኋቸው አብሬያቸው ያገለገልኳቸውም ስላሉ ማለት ነው። አብሬያቸው ያገለገልኳቸው የምቀርባቸው፣ በእድሜ የምበልጣቸው፣ በአገልግሎት የምቀድማቸውም አሉ፣ የነገርኳቸው አሉ። ግን ከ5 ዓመት እስከ 10 ዓመት ሆኗቸዋል። አይደለም እኔ council ኡም ነግሯቸው አልተመለሱም። ስለዚህ አልነገረንም ካሉ እነሱ ይክሰሱ። ለአንተ ግን ባገኘሁት እድልና አጋጣሚ አብሬያቸው ያገለገልኳቸውም እኮ አሉ። ትልልቅ የሚባሉ፣ አንተ ትልልቅ የምትላቸው አብሬያቸው የሚያገለግልኳቸውም ስላሉ በዛ መልኩ ብታልፈው ጥሩ ነው።
እሺ፣ ምናልባት ይሄን ጥያቄ ልጠይቅህ የቻልኩት የምትሰራቸው ስራዎች ቪዲዮዎች ለምሳሌ እያንዳንዱ person ጋር ይደርሳል ወይም እኔ ጋርም ይደርሳል። እኔ ጋር ሲደርሰኝ ደግሞ ማን ሀብታሙ ለዚህ ግለሰብ ነግሮታል ወይ የሚለው ጥያቄ እኔ ጋር ይፈጠርብኛል። አንተ በግል ደረጃ ነግረህ ሊሆን ይችላል። ከነገርክ ደግሞ ለእከሌ ለእከሌ አውርቼዋለሁ ብለህ እዚህ ጋር ለመናገር ምንድን ነው የሚያስፈራ? ለግለሰቡ በድፍረት ማውራት ከቻልክና
አንተ ስለማይመለከትህ ነው። አይ፣ ምክንያቱም አንተንም አላቅህማ። የት አውቅሃለሁ? አንተን ስለማላቅህ ለምን ምን አላቅህም እኮ አንተን የት አውቅሃለሁ?
No።
እኔ አንተን እማቀው ሰው ግን መጥቶ ብያለሁ።
እሺ
እማቀው ሰው ግን መጥቶ እንደዛ ከተናገርኳቸው ሰዎች መካከል እማቀው ሰው ግን መጥቶ ይውቀሰኝ። አንተን ስለማላቅህ ማን ስለሆንክ ለአንተ እነግርሃለሁ። እንደውም እኮ ዝም ብዬ ነው ያስገባሁህ አይደል እንዴ guest ላይ፣ የት አውቅሃለሁ? ያ ሰው ግን ይውቀሰኝ። ያ የተናገርኩት ሰው ይውቀሰኝ፣ እሱ ይውቀሰኝ። መልስ ስሰጥ የዛን ሰዓት መልስ መስጠት እችላለሁ። አልነገርኩትም ነግሬዋለሁ የሚል። ስለዚህ አንተን ለማላውቅ ሰው ማን ብዬ ነው ለአንተ የምነግርህ? እና ይሄን እለፈው።
Okay፣ እሺ፣ መልካም። ምናልባት እንደዛ ብለህ ካልክ ጥያቄ አሁንም አልተመለሰልኝም፣ እለፈውም ካልክ ችግር የለውም። ግን አሁን ለእኔ ብቻ አይደለም የምትናገረው፣ ለእኔ ብቻ አይደለም የምትነግረኝ። እዚህ ጋር ያለ ሀምሳ ሶስት ሰው አለ
በቃ ሌሎች አልጠየቁም እኮ ይሄን ጥያቄ። ይሄን ጥያቄ ሌሎች አልጠየቁም። አንተ በጠየቀኝ ልክ ለአንተ ነው የመለስኩልህ።
እሺ፣ መልካም።
እሺ፣ አይ፣ ችግር የለውም። ሌላ ጊዜ እንዳይጠይቀኝ ጨርሼ ልውጣ ብዬ ነው። እሺ ወይ ችግር የለውም።
መልካም፣ እንደዛ ከሆነ እሺ፣ ምናልባት ማነህ፣ እሺ፣ ምናልባት እንደዛ ከሆነ መልካም፣ ጥያቄውን ለእኔ ማትመልስልኝ ከሆነ ትቼዋለሁ። ነገር ግን ብዙ ጊዜ የምትሰራውም live ላይም ስትገባ ይሄን ጉዳይ ስታወራ ነው። በድፍረት የድፍረት ቃል እየተጠቀምክ እንዲህ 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 እያልክ ስታወራ ብዙ ጊዜ እሰማሃለሁ። ያ ማለት ምን አለ መሰለ፣ ሰው የተሳሳተ አስተምሮ ሊይዝ ይችላል፣ የሆነ የሆነ ሊሄድ ይችላል። አንደኛ council ኡ አለ፣ ሁለተኛ ደግሞ የአብያተ ክርስቲያናት ከ council ኡ ውጭ ሌሎችም ሊኖሩ ይችላሉ። መውቀስ ባለባቸው አቅጣጫ ሊወቅሱ ይችላሉ። ነገር ግን ብዙ ጊዜ አንተ personally ገብቶሃል። አሁን ሰውየው ሐሰተኛ ሆኖ አይደለ፣ ግን personally እንኳን የምትጠላውን ሰው እንደ ሐሰተኛ አድርገህ ብዙ የምታቀርበው ሰዎች አሉ። ምናልባት ምን አለ መሰለ፣ ግለሰብ ጋር ወይም አንድ በፓስተርነትም office ይሁን በነብይነትም office ይሁን የሚያገለግል person ከጸጋው ባለፈ
ይኸውልህ አሁን አንተ አሁን አታብራራ። ይኸውልህ singer ማን ነበር ቢኒያም የምትባለው ማለት ነው። ለምሳሌ እንዲህ
ደጋግሜ ስነግረው አይሰማም። እኔ block ላድርግህ ሁለተኛ እንዳትመጣ።
ቆይ ሀብትሽ፣ እንደዛ አይደለም። ይኸውልህ ቆይ አይደለም፣ ተረጋጋ።
ማድረግ ትችላለህ እኮ፣ መብት ነው። ሲጀመር ባለፈውም እንደዛ አድርገህ አውርደሃል።
ቆይ ይኸውልህ ሀብትሽ አንዴ ሀብትሽ፣
አትሰማማ። ይኸው ሰው ሲናገር ሁሉ አትሰማም።
አንተ ሲጀመር አንተ እኮ አንተ
ይኸውልህ
ይቅርታ
ራስህ መቼ እየሰማ ነው ያለው?
ቆይ አንተ ለምን አታዳምጥም?
አንዴ ሀሳብ ልስጥልኝ፣
ይኸው
ይሁንላቸው ይቅርታ።
ለምንድን ነው አንዴ አንዴ ቆይ ይኸውልህ
ሀብትሽን ግን ሀብትሽ tolerate
አንዴ ሀሳብ እንስጥበት።
አንድ ጊዜ
የምታደርግበትን ነገር በጣም ነው የማከብር። የምር የምሬን ነው የምልህ። Tolerate የምታደርገው ሲንገር የምትባለው ሰውዬ point ኡን ማስቀመጥ አቅተዋል።
ይኸውልህ ይኸውልህ
ይዘህ የመጣው በአጀንዳ ነው መሰለኝ I think እና አጠር አጠር አድርገህ እንደ ጥያቄ ብትጠይቀው best ነው።
እዮባ እዮባ አንዴ ይቅርታ እዮቤ አንዴ ይቅርታ
እኛም እድሉን ካገኘን ሀሳብ ሰጥተን ለመውረድ ያክል sorry።
ይቅርታ ማለት ሁላችሁንም ይቅርታ ልጠይቅና አንድ ሀሳብ ልስጥ። አንደኛ ይህ ሲንገር የምትባለው ልጅ ወይ ሰው ለምሳሌ ጥያቄ ልንጠይቅ ነው አይደል? የገባ ነው በቃ አክብሮ ተቀበለን፣ ቤቱ መጣን አክብሮ ተቀበለን አይደል? So እኛ ሀብትሽ እንደዚህ እንደዚህ አይነት ነው ይሄ ምን ትላለህ? ለምሳሌ እኔ አሁን ተቃውሜዋለሁ። በቃ ሰማኝ። ከዛ ስጨርስ መልስ በኋላ ላይ ይሰጠኛል። ለምሳሌ እንደዚህ እንደዚህ የምትለው አንዳንድ ሀሳቦችን አልቃወም አልቀበልም እንደዚህ እያልኩኝ ስጠይቀው ነበር። አንተ አሁን ጥያቄውን ነው የምታብራራው፣ መልስ ነው የምትሰጠው ከሀብትሽ ጋር አሁን እኔ በጣም ብዙ እኔ አሁን ምንም ብዙ ነገር አውርታል፣ ብዙ ደቂቃ አውርታል፣ ምንም አልተረዳውም። ሀብትሽ ከተረዳ I have no idea። እስቲ መጨረሻ ላይ ይነግረናል እና እንደዛ ብትቀጥል
አይ ከዚህ በላይ እንኳን አይ እንዲቀጥል አልፈቅድለትም። ለምን መሰለህ? ይሄ አሁንም አውርደኝ ይላል፣ አሁንም አውርደኝ አውርደኝ ይላል።
Hello፣
ምንም ገለባ የሆነ ነገር ይዘህ አትምጣ። እኔ page ይኸው እንደዚህ ትልልቅ የምንወያይባቸው ጥያቄዎች እኮ የጠየቁኝ ሰዎች አሉ። የእነሱን ጥያቄዎች ሁሉ ይዤ ነው አንተ የሰጠው። አንተ ዙሪያ ጥምጥም ነገርኩህ እኮ። አንተ ሄደህ ባለፈውም የጠየቅከኝ ጥያቄ ምንድነው? ራእይ መጽሐፍ ላይ ኃጢአተኛውም እንደፈለገ ኃጢአትን ይስራ፣ እርኩሱም እንደፈለገ ይርከስ፣ ዝም በላቸው ነው። ይሄንን ደግሞ ነገርኩ። መጽሐፍ ቅዱስ ዝም በላቸው ያለው አንተ በምትለው መንገድ አይደለም። እናንተ እንድትልከሰከሱ አይደለም፣ እንድትርመጠመጡ አይደለም፣ እንደናንተ እንድትገለሙቱ አይደለም ዝም በሉ ያለን መጽሐፍ ቅዱስ። ዝም በሉማ ቢል ቢሆን እረኞች ለምን አስቀመጠ? ለምን እነ ጳውሎስ ታዲያ ነፍሳቸው እስኪጠፋ ድረስ ከማፊያና ከሌቦች ጋር ይፋለጉ ነበረ? ከአቅማችን በላይ ከሆነ ነው አንገልም። ከአቅሜ በላይ ከሆነ አልገልም። እኔ እግዚአብሔር እንደ ስራው ይሰጠዋል ብዬ ነው ምተው። ከአቅሜ በላይ ከሆነ። ከአቅሜ በላይ ባልሆነ ጉዳይ ላይ ግን ተኩላ እያለኝ መጽሐፍ ቅዱስ እየነገረኝ፣ ሐሰተኛ እያለ እየነገረኝ፣ ሴሰኛ አመንዝራ እያለ እየነገረኝ፣ ሐሰተኛ አስተማሪዎች እያለ እየነገረኝ ዝም በል አፍን ካልከኝ አንተ ነህ ችግር ያለብህ፣ በሽታው አንተ ላይ ነው ያለው ማለት ነው። እኔ ጋር እንዳትመጣ እያልክ ነው። የሆነ እየሰራኸው ያለው ስራ አለ ማለት ነው። እንዳልደርስብህ እንዳልመጣብህ ነው ከለላ እያደረክ ያለኸውና እሱን ደግሞ አትጠራጠር። አሁን እንዳንተ አይነት ምንም ስም ዝና የሌለው ዘማሪ አይደለም። ሌሎቹ ጋር አፈር ውስጥ ገብተው የሰሩትንም ነገር እንኳን ከኛ አይን ሊያመልጡ የማይችሉበት ደረጃ ላይ ደርሰዋል። ስለዚህ ከነ እርኩሰቴ እቀጥላለሁ አትናገረኝ ከሆነ እንዳታስበው፣ እሱን ከነ ግልሙትናዬ ከነ አመፄ እቀጥላለሁ ብለህ ከሆነ ያሰብከው እንዳታስበው፣ እንዳታስበው፣ ኢትዮጵያ ምድር ላይ እንዳታስበው። አሁን ጊዜው እግዚአብሔር መርዝ የሚያስተፋበት ጊዜ ላይ ስለሆነ ይሄ እንዳታስበው ነው እያልኩ ያለሁት። ባለፈውም ጠየቀኝ ይሄንን። አንተ ከፈለግ እያየሃቸው ዝም በል፣ አብረሃቸው መጋደም ትችላለህ ከፈለግ እና መንዝር ከሚሉ ጋር፣ እንስረቅ እንዋሽ ከሚሉ ጋር አብረህ እየተጋደምክ መቀጠል ትችላለህ። እኛ ግን የእግዚአብሔር ቤት የጸሎት ቤት ስለሆነ፣ የቅድስና ቤት ስለሆነ፣ ሰዎች ለመለወጥ ለማደግ የምንሰበሰብበት ቦታ ስለሆነ እንዲህ አይነት ነገሮችን እንከላከላለን፣ አንፈልግም። ስለዚህ በዚህ መልኩ ትልቅ ያልከው ማን ነው? ትልቅ የሚባል ነገር የለም። ትልቅ የሚባል እግዚአብሔር ብቻ ነው። ትልቅ የሚባል እግዚአብሔር ብቻ ነው። እኔም በቤት ስብለን ስም አዳምጠኝ አዳምጠኝ።
እሺ ሀብቴ አሁንም እሺ ስማኝ፣ ቆይ አንድ ጊዜ እድል ስጠኝና ስማኝ።
ሀብቴ እንደማመጥ ሲንገር አንዴ አንዴ ሀሳብ ልስጥበት።
ሀብትሽ ሀብትሽ በተራ ዩና።
እሺ
በተራ አንዳንድ ሀሳቦችን ሰጠን እኛም ለመውረድ።
እሺ መኮንን፣ እሺ መኮንን፣ እሺ።
አዎ።
ሀብትሽ እየሰማን ነበርና ትንሽ ወጣ እያለ ስለሄደ እንትኑን እንዳይስት በሚል ነው የገባሁት። ሲንገር አንተም አንዳንድ ጥያቄዎችን ስታነሳ መመለስ በሚችልበት መንገድ ቢሆን ጥሩ ነው። ዋናው ሀሳብ እንግዲህ የሳቱ ሰዎችን ወይም ከእግዚአብሔር ሀሳብና እቅድ ውጭ የሆኑ ሰዎችን ዝም ማለት የለብንም። እንደ ክርስቲያን መመለስ፣ መገሰጽ፣ መስመር ማስያዝ፣ መንገዱን መናገር የአንድ ክርስቲያን እንትኑ መሆን አለበት፣ አቋሙ መሆን አለበት ብዬ አስባለሁ። እንደኔ ከዛ angle ሀብትሽ ይዞ የወጣበትን አላማውን ማወቅ አለብን። መጀመሪያ አንዴ mute አድርገው evangelist፣ አንዴ mute አድርገው። አላማውን እንዳይስት አንድ ክርስቲያን የእግዚአብሔርን ሀሳብ፣ የእግዚአብሔርን እቅድ፣ የእግዚአብሔርን ዓላማ ሲናገር ያንን ስቶ መናገር የለበትም። ለምሳሌ ሲንገር እኔ አንተ ላይ ቅሬታ አለኝ። አሁን አንተ መመለስ አለብህ። ስለ ሀብትሽ የያዘው አካሄድ እና ስለ ሀብትሽ background ሁለቱ የተለያዩ ነገሮች ናቸው። እሱ እኮ ሊስት ይችላል፣ ሰው ነው። ግን መመለስ በሚችል እሱ ከሳተበት ነገር ላይ ከሳተ መመለስ በሚችልበት ሁኔታ ላይ ሆነ መናገር አለ እንጂ ይሄንን የያዘውን ወይም ሀሳቡን፣ እቅዱን፣ ዓላማውን ለማስቆም የምትሄድበት መንገድ ትክክል አይደለም የሚል ሀሳብ አለኝ።
ወጣ ብለን ክርክር ብቻ እንዳይሆንብን ትልቁ አጀንዳ መሆን ያለበት የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ደግሞ ንጹሕና ጽዱ ነች። ቆሻሻ ነገር ይዘን በእግዚአብሔር መንግስት ውስጥ የትኛውንም ያክል መንገድ ልንሄድ አንችልም። ምክንያቱም ይሄንን እንድንመስል ይሆናል፣ ግን አንድ ቀን የምንቆምበት ጊዜ ይመጣል። ስለዚህ ስንናገር እንደ እግዚአብሔር ሀሳብ ሆነን ብንናገር ጥሩ ነው። እኔ የሀብትሽ አካሄድ ጥሩ ነው። ምንም ልናመቻች አያስፈልግም። በእግዚአብሔር ቤት አንድ ሁለት ነገር ነው ያለው። ጽድቅ አለ፣ ኃጢአተኛ ከኃጢአት ነው ይላል። ጻድቁን ከጻድቅ ወገን ይመድበዋል። እናንተ የብርሃን ወገን ናችሁ፣ በብርሃን መንገድ ይላል። የጨለማዎችን በጨለማ መንገድ ነው። የዓለምን ዓለማውያንን ከዓለም ወገን ይላል። የቅዱሳንን ደግሞ በቅድስና መንገድ ያስቀምጣል። ስለዚህ ሁለት ነገር ነው ያለው። የተደበላለቀ ነገር እንዳይሆንብን ኃጢአት ላይ እየተጨመላለቅን በእግዚአብሔር ቤት ውስጥ የምንቆይበት ጊዜ አይመስለኝም። አሁን በቃ ለእግዚአብሔር ራሳችንን ለይተን፣ ለቃሉ ራሳችንን ለይተን፣ ለእግዚአብሔር ሀሳብ ራሳችንን ለይተን የምንኖርበት ዘመን ቢኖር ይህ ዘመን ነው። እግዚአብሔር አሁን የሚታገስበትም ዘመን አይደለም ብዬ አስባለሁ። ምክንያቱም ከአንድ ወንድሜ ጋር አሁን ሳወራ ነበረ። አሁን ከዚህ በኋላ እግዚአብሔር ስንዴን ከገለባ የሚለይበት ዘመን ውስጥ ነው ያለው። በቃ መጥራት አለበት፣ የሚያበጥርበት ዘመን። ያ ባል ቅድም ያወራችው ጥቅስ አለ። ጻድቁን በጽድቁ ይቀጥል፣ ኃጢአተኛውን በኃጢአቱ ይቀጥል፣ በመጨረሻው ደሞዛቸው በእጄ ነው ብሎ ያለው ቃል አለ። ደቀ መዛሙርቶቹ ኢየሱስን ሲጠይቁት ይህ ስንዴ ስንዘራው ንጹሕ አልነበረም አሉት። ይህንን ምን አደረገው? እንክርዳድ ብቻ ሆኖ ባገኙ ሰዓት ምን አደረገው? ጠላት ይሄን አደረገው አሉ። እንንቀለው አሉ። እሳቱ እንንቀለው ስሉ አትንኩት አለ። ጊዜው በደረሰ ሰዓት መንፈስ ቅዱስ ምን ያደርገዋል? ያጠራዋል። አሁን ያ ጊዜ ነው፣ የሚጠራበት ጊዜ ውስጥ ነው ያለ። ቤተክርስቲያን የምትጠራበት ጊዜ ውስጥ ነው ያለ ነው ወገኖች። እንደፈለግን እየገባን እየወጣን የእግዚአብሔርን ቤት የምናሰድብበት ጊዜ ውስጥ አይደለም ያለ ነው። ነገሮችን ማሰብ አለብን። ምናልባት ልንዘምር እንችላለን፣ ስለ ምሕረቱ ይታገሳል። ልንሰብክ እንችላለን፣ ስለ ምሕረቱ ይታገሳል። ልንጸልይ እንችላለን በእግዚአብሔር ቤት፣ ስለ ምሕረቱ እግዚአብሔር ምን ይላል? ይታገሳል። ግን አሁን የሚጠራበት ዘመን ውስጥ ነው ያለው። ስለዚህ ስንናገር ከዚህ angle ብናወራ ጥሩ ነው። የሚያንጽ፣ የሚመልስ፣ ወደ እግዚአብሔር ሀሳብ ትውልድን የሚመልስ ሁኔታ ውስጥ ሆነን ብናወራ ጥሩ ነው። አንዳችን አንዳችን ለመክሰስ ወይም አንተስ ምንድነህ ምንድነህ የሚል ነገር ትተን ቃሉ የሚለንን እናድርግ። በቃ አንድ ሀሳብ አምጥተዋል ሀብትሽ፣ መወያያ ርዕስ አድርጎታል። ጥያቄ ካላችሁ ጠይቁ በዚህ ብሏል። ስለዚህ ከዛ angle ብናወራ ጥሩ ነው። መለስ ብለን በጌታ በእግዚአብሔር መንፈስ ውስጥ ሆነን ብንመካከር፣ ብንነጋገር፣ ብንማማር ይበጃል የሚል ሀሳብ ነው ያለኝ። ተባረኩ። አመሰግናለሁ። ጌታ ዘመናችሁን ይባርክ።
እሺ፣ thank you ወንድማችን ሞኬ። እኔ አሁን ቢኒያም ሀሳብ ልሰጥ ነው። ምንድን ነው የሚያስፈራህ አንተ? ከያዘኝ አይለቀኝም ነው ሀብታሙ? ከያዘኝ አፈር ከድሜ ያስበላኛል ነው። በእርግጥ አንተ ታዋቂ ዘማሪ አይደለህም። Actually በቴሌቪዥን የምትታወቅ፣ በካሴት በምናምን በምናምን የምትታወቅ አይደለህም። ያው ቲክቶክ ላይ የምናያቸው ደረጃ አንድ የሚባሉ ዘማሪዎች አሉ እና እዛ ውስጥ የለህበትም፣ አትታወቅም። እና ምንድን ነው የፈራኸው ነገር? ከያዘኝ አፈር ከደቼ ያስበላኛል ብለህ ሀብታሙ ፈርተህ ነው ወይንስ ደግሞ ውስጥ ለውስጥ እንደ ትንሽ ትንሽ እንደ ምንድን ነው እንደ ማር ኃጢአትን እየቀመስክ እየተለማመድክ በቃ እግዚአብሔር ፍቅር ነው ባህሪ ነው በሚለው እየሸፈንክ ነው ወይስ ደግሞ ከነዚህ ወንበዴዎች ጋራ የሆነ የጥቅም ትስስር አለ? ምንድን ነው ያስጨነቀህ እንደዚህ ተደጋጋሚ የምታነሳበትን ጉዳይ እስኪ አንዴ ማጠቃለያ በዚህ ጉዳይ ላይ ብትነግረን ደስ ይለኛል።
እሺ ልንገርህ፣ ምን አለ መሰለህ፣ ሲጀመርም እኛ የሆነ ክፍተታችንን ወይም የሆነ ድካማችንን ከኃጢአት ጋር ያለንን እያንዳንዱ ነገር ሰው ስለሚያወራና ሰው እንዲህ ስለሚያደርግ ሳይሆን ታማኝና ጻድቅ የሆነውን እግዚአብሔርን በንጽህናና በጽድቅ ልናገለግል የተመረጥንበት የጽድቅ አገልግሎት ነው። ለዛ መትጋት ግዴታ ነው። ነገር ግን አሁንም እያልኩህ ያለሁት ከኃጢአት ጋር የኃጢአትን ልምምድ እያደረገ ያለ ሐሰተኛ አስተማሪውን ይሄ ትክክለኛ መንገድ ያልሄደ የሆነውን መውቀስ ግዴታ ይጠበቃል። እሱ real ነው። እሱ real ነው። እኔም በማገኘው አጋጣሚ ይሄን ማደርገው ነው። ግን አሁን ላይ ደግሞ
እባክህ ወንድሜ ሀሳብን ሰብስብና ሀሳብን ብቻ ንገረን። አሁን ምንም ሀሳብን ሰብሰብ አድርገህ ሀሳብን ብቻ ንገረን። አሁን ጠየቀካ ጥያቄ ነው። አንተ ግን ትንታኔ ላይ ነህ።
ቆምላቸው ጊዜው የኔ ስለሆነ የተሰጠኝን ሰዓት ጨርሼ ልውረድ። አንተ ስማ፣ ካልሰማ ደግሞ ወይ እኔ እስክወርድ ድረስ ዝም ብለህ ታገሰኝ።
በጣም ነው የምትተነትነው እኮ፣ የምትተነትነው ደግሞ ምንም ፍሬ ሀሳብ የለውም። በዛ ላይ ደግሞ ሰዓታችንን እየወሰድክ ነው።
እሺ፣ አሁንም ሰዓት እየገደልክ ነው።
አትተንትን። ምንድን ነው ችግርህ ነው? እሱን ብቻ መልስለት።
አሁንም ሰዓት እየገደልክ ነው። ስለዚህ አሁን የኔ ሀሳብ ይሄ ቲክቶክ platform ከመጣ ወዲህ አብዛኛው የመቃወሙንም የምኑንም ሀሳብ በዚህ public በሆነ ወይ ለአዛቡም ለምኑም ለምኑም እንትን ከምንል በግለሰብ ደረጃ ለምሳሌ ሀብታሙ ካጠፋ ሀብታሙን በግለሰብ ደረጃ መውቀስና አስተካክል ይሄን ብሎ ማለት ነው ወይስ እናንተ ጴንጤዎች እንድንባል እያደረገ ነው ያለው? ያ ማለት የነሱ ጥፋት ሳያንስ፣ የነሱ ጥፋትና የነሱ መዝረክረክ ሳያንስ እንዲህ ደግሞ አደባባይ ላይ live ላይ የተገባ በዚህ ደረጃ መሆኑ እናንተ ጴንጤዎች ሰዎች ኢየሱስን እኛን አይተው ነው የሚረዱ። ገብቷል። ሐሰተኛውን እያየ ኢየሱስ እንደሱ ይመስለውና ይርቃል። ስለዚህ የኔ ሀሳብ አሁንም አንድ person ካጠፋ የአንድ person በግለሰብ ደረጃ አግኝተህ ውቀሰው፣ አውራው ነው የኔ ሀሳብ።
ቆይ ቆይ ቆይ፣ እዚህ ጋር እኔ ጥያቄ አለኝ። ምን እሱ እኛ እዚህ ስለተናገርን ነው እንዴ ቀርጸው አይደል እንዴ በየቲክቶኩ በየዩቲዩብ የሚለቁልን? ራሳቸው የለቀቁልንን እንጂ እኛ እነሱ አዳራሽ እንሄዳለን።
ስለዚህ እኮ የዚህ አይነቱ ሲሰበሰብ ነው። አሁን የአንተ አስተዋጽኦ የዚህ ህብረት አስተዋጽኦ አለ፣ አይተሃል። ስለዚህ ይሄ ነው እንጂ ሌላ አይደለም። ስለዚህ ማንንም መውቀስ መብት ነው፣ ግን በግል ደረጃ በጓዳ ይወቀስ፣ ሁለት ሶስት ሆኖ ሂዶ በግል ደረጃ ይወቀስ እንጂ በዚህ ደረጃ ባይሆን የሚለው ጨርሻለሁ።
ጥያቄ አለኝ።
እስቲ አይ ተው ሞኬ፣ አይ ወንድሜ ሞኬ፣ አሁን ጥያቄ ምናምን ለሱ ደረጃውም አይደለም፣ ጥያቄ ደረጃውም አይደለም።
እንዳይወጣ
ግን ምንድን ነው እንዳልኩት እዩ ጩፋን እሱ ያወቀው ምናልባት የወላይታ አካባቢ ልጅ ካልሆነ በስተቀር ያወቀው በቴሌቪዥን ነው። መሰረት ታየን ያወቀው በቴሌቪዥን ነው። ዘካርያስን ወይም ታምራት ደምስስን ወይም ሲጄን ያወቃቸው በዚሁ በሚዲያ ነው የወጡት። በዚህ በሚዲያ ላይ ወጥተው ዘይት የሚሸጡ ሰዎችን፣ በሚዲያ ላይ ወጥተው guest house 5,000 እና 7,000 የሚነግዱ ሰዎችን፣ በሚዲያ ላይ ወጥተው ትንቢት የሚሸጡ ሰዎችን፣ በሚዲያ ላይ ወጥተው እጅግ ነውር የሆነ ልምምድ ከእግዚአብሔር ተቀበልን ከእግዚአብሔር ሰማን በሚል በመንፈስ ቅዱስ ሽፋን አጉል የሆነ ልምምድ የቴስታ፣ የካራቴ፣ የጭፈራ፣ የልሳን እጅግ በጣም የሌላውን ሞራል ሊመታ የሚችል ነገር በሚዲያ ላይ ከታየ በጓዳ ሂድ የሚለኝ እኔ እናንተ መልስ ብትሰጡ ጥሩ ነው። በጓዳ በሚለው ላይ አሁን ወንድሜ ሞኬ በዚህ ላይ ሀሳብ መስጠት ትችላለህ። ሶፍት ሲያበላ በሚዲያ ሶፍት ሲያበላ ጠርጎ ሶፍት ሲያበላ ለመሃን ጸልያለሁ 5,000 ክፈሉ እያለ በሚዲያ ሲያስተዋውቅ እኔ እንግዲህ ይሄንን በጓዳ አድርጉት የሚለን እኔ እንዴት አይነት መካሪ እንዴት አይነት ዘማሪ እንደሆነ እንግዲህ እናንተ መልስ ብትሰጡ ጥሩ ነው። ሁሉም ነገር ላይ እኔ መልስ መመለስ የለብኝም። አሁን ወንድሜ ሞኬ መናገር ትችላለህ። ሙሀባም አለ፣ ጆንም አለ። እንደዚህ ይሄ ነገር መጽሐፍ ቅዱሳዊ መሰረት አለ ወይም የለውም፣ በሚዲያ ለመጣ ነገር በሚዲያ መልስ መስጠት የሚለውን ብንወያይበት ጥሩ ነው።
አይ ተባረኩ። እኔ ጥያቄ ለሲንገር በውስጥ በግል ብታገኟቸው ብሎ ላለው እነዚህ ሰዎች በውስጥማ ሳይነገራቸው አይደለም አደባባይ የራሳቸውን ጉዳይ እኮ አደባባይ ነው የወጡት። በብዙ የእምነት አባቶች መሪዎች በግል በቢሮቸው በተደጋጋሚ የተነገራቸው ሰዎች ናቸው። ስለዚህ እነሱ በአደባባይ ያወጡትን ጉዳይ በአደባባይ ቢነገራቸው ምንድን ነው ችግሩ? ምንድን ነው ችግሩ? በውስጥ ቢነገራቸው ብለን ለምትለው ያማ እንትን ሆነ እኮ ተለማመዱት። በውስጥ የሚባል ነገር ተለማመዱት እና እንደውም የውስጥ ነገር በአደባባይ ይውጣ ብለው ራሳቸውን የገለጡ ነው የሚመስለው። ብዙ የእግዚአብሔርን ሀሳብ የሚቃወም ወይም የሚቃረን ተግባራት ነው እያየን ያለ ነው። እኔ አሁን ስም መጥራት አልፈልግም፣ ግን በአጠቃላይ እያየን ያለነው መጽሐፍ ቅዱሳዊ ያልሆነ የእግዚአብሔር ሀሳብ የሌለበት የግል የራሳቸውን ሀሳብና እቅድ የሚፈጽሙበት ግን ሽፋን አድርገው የተጠቀሙበት ነው ክርስትና አብዛኛው። አሁን ስም መጥራት አስፈልግም፣ ግን መመለስ ቢችሉ ጥሩ ነው። ምክንያቱም ለሚመለስ ለዛ የእግዚአብሔር ቤት ክፍት ነው። ሁሌም ሁሌም ክፍት ነው የእግዚአብሔር ቤት።
ይስማ
ስለዚህ ሳይነገራቸው ቀርቶ አይደለም ነው። በውስጥ ላልከው ብዙ ጊዜ ተደጋጋሚ አብያተ ክርስቲያናት በዚህ ጉዳይ ብዙ ብላለች፣ ብዙ ተናግራለች። የቤተ ክርስቲያን መሪዎች ብዙ ተናግረዋል፣ ብዙ ብለዋል፣ ብዙ ሄደዋል። ስለዚህ እንዴት እንዳየኸው አላውቅም። አንተ ይሄ በውስጥ ብታገኟቸው በውስጥ የሚባል ነገር ከዚህ በኋላ የሚሰራ አይመስልም። እንደውም መጽሐፍ እንደዚህ ይላል እኮ በእውነትና በመንፈስ የሚመለክበት ጊዜ አሁን ነው ነው። በእውነትና በመንፈስ እውነት በሌለበት
ዲያብሎስን ሽንገላ ስራ ደግሞ አትተባበሩ።
አዎ በአደባባይም ግለጡ ይላል። ገብተዋል። ስለዚህ የተገለጠ ነው። የተገለጠን ነገር በአደባባይ ማውጣት አለብን እንጂ በውስጥ በግል የምናገኝበት ጉዳይ ያለ አይመስለኝም። ይህንን ለሲንገር ቢኒያም እንዴት እንደዚህ አይነት ነገር ባትጠቀም ጥሩ ነው። በቃ አንተም በዚህ ጉዳይ አቋም አንድ ሊሆን ያስፈልጋል።
ዘማሪ ነህ። እንግዲህ singer ያው ዘማሪ እንደማለት ነው እኔ የሚገባኝ። ዘማሪ ሆነ ዛሬ በእርግጥ እውነት ስንት ዘማሪዎች ናቸው በመድረክ ላይ ቆሞ ሲዘምሩ ለእግዚአብሔር ራሳቸውን ይሰጡ የሚጸልዩ? እኔ አንድ ምሳሌ ልንገር። አንድ ትልቅ church ሄድኩኝ። አንድ የነቢያት church ሄጄ በጊዜ ገባው ሄድኩ። ለጸሎት ነው የገባሁት። ሙዚቃ አቀነባባሪው እስከሚመጣ ድረስ ያ church ውስጥ ሰው ቁጭ ብሎ ስልኩን ነበር ሲጎረጉር የነበረው። ከዛ ሰዓቱ 3 ሰዓት ነው፣ ወደ 4 ሰዓት ነው ሙዚቃ አቀነባባሪውም የመጣው፣ ዘማሪውም የመጣው። ከዛ በኋላ ደግሞ ዘማሪው ከመጣ በኋላ የቤተ ክርስቲያኒቷ ዋና አገልጋይ 5 ሰዓት ነው ምናምን ነው የመጣው። ህዝቡ ግን ከ3 ሰዓት ጀምሮ ቁጭ ብሎ እነሱን እየጠበቀ ነው ያለው። ከ3 ሰዓት ጀምሮ። ይሄንን ነው አሁን አንተ በውስጥ መንገድ በውስጥ አግኟቸው ብለህ የምትለው። ምን አለ church መሪ ነው፣ የ church leader ነው። በሰዓቱ ተገኝቶ ቢጸልይ፣ ተንበርክኮ ቢጸልይ ቀድሞ ገብቶ፣ ዘማሪውስ ዛሬ የትኛው ዘማሪ ነው ገብቶ በጊዜው ገብቶ እየጸለየ የእግዚአብሔርን ቤት የሚጠብቅ? እያየን እኮ ነው። ፕሮግራም ሊያልቅ ባለቀ ሰዓት ነው ዘማሪው የሚመጣው። ፕሮግራም ሊያልቅ ባለቀ ሰዓት ነው አገልጋዩም፣ ነቢያት በል፣ ሐዋርያት በል፣ ፓስተር በል፣ እኔ ስም መጥራት አልፈልግም። ብዙ ቸርቾች ላይ የምናየው ነገር ነው። ይህንን የእግዚአብሔር ሀሳብ ነው ብለህ ብትለኝ የእግዚአብሔር ሀሳብ አይደለም፣ እቅዱም አይደለም። እግዚአብሔር ሀሳብ ቀድመህ ገብተህ ጸልየህ እንድትዘጋጅበት ነው። ከጉባኤው በፊት ቀድመህ እንድትገኝ ነው። ከጉባኤው በፊት ቀድመህ ተገኝተህ እንድትጸልይ ነው የእግዚአብሔር ሀሳብ። ግን ያንን የሚያደርግ አለ ወይ ዛሬ? ዘማሪ ሳለ ቤተክርስቲያንን የሚመራውስ ያንን ያደርጋል? አያደርግም። ስለዚህ ይሄንን ፊት ለፊት ነው መናገር ያለብን። በቃ ሁላችንም ዝም ብንል እግዚአብሔር ዝም አይልም። አሁን
Mute ነህ።
እግዚአብሔር ዝም አይልም። ይሰማለሁ ይሰማለሁ ይሰማል ማውራው?
ይሰማል፣ ይሰማል።
እና ከዚህ angle ነው ማየት ያለብን እንጂ የሆነ የ group ወይም የልዩነት እንትን ውስጥ ገብተን የምናወራበት መሆን የለበትም። እግዚአብሔር በማይፈልግ ነገር ላይ፣ እግዚአብሔር በማይፈቅድ ነገር ላይ አቋማችን አንድ ላይ ሆነ። አሁን ሀብትሽ ያነሳው ሀሳብ በትክክል እግዚአብሔር የማይፈልግ ነው። በቃ ዘይት እንድንሸጥ የእግዚአብሔር ሀሳብ አይደለም።
ከቤተክርስቲያን ሽማግሌ ነው የተፈቀደ እንዲጸሉበት ነው።
ዘይት ጸልየው በእጃቸው ጸልየው እንዲቀቡ የእግዚአብሔር ሀሳብ ነው፣ እንድንሸጥ አይደለም። ስለዚህ ጸጋን የሚሰጥ እግዚአብሔር ነው። ጸጋን የጸጋው ባለቤትም እግዚአብሔር ነው። እኔ አሁን ጸጋ ሲሰጠኝ እግዚአብሔር ለሰው ጥቅም ነው የሰጠኝ፣ ነፃ ነው የተሰጠኝ።
ነፃ የተሰጣቸው።
በነፃ የተቀበላችሁትን በነፃ ስጡ ነው የምለው። ስለዚህ ይሄንን ሁል ጊዜ ሳይነገራቸው ወይ በውስጥ ሳይነገራቸው ቀርቶ ሳይሆን ተለማመዱት፣ ተለማመድ ነውና እንደውም አሁን በቲክቶክ በምን አደባባይ ያወጣ ነው። ስለዚህ ይሄንን ደግሞ ፊት ለፊት በመናገር፣ ፊት ለፊት በመገሰጽ፣ ፊት ለፊት መስመር በማስያዝ እንጂ
እኔ እኮ ሞኬ አሁን ለምሳሌ ሂደህ አንተ አሁን ለምሳሌ ነው የምልህ፣ ለምሳሌ አሁን አንተ ሄደህ ብትጠይቃቸው ብታወራቸው ጊዜ የሚሰጡ ይመስላል? ሰውየውን ራሱ ብታገኝ ይመስላል? እንደው እችን መልስልኝ በዛው፣ ማለት እንደው በጓሮ በር ሾልኮ አይደል እንደሚወጣው የራሱን አገልጋዮች ራሱ ሰላም የሚልበት ጊዜ አለ። ማለት አንተ የምታገኘው ይመስላል? እንደዚህ አይነት እድሉ እንደው ብታስብ ራሱ ሀሳቡ ቢኖርህ እድል አግኝተህ ሄደህ የምታናግረው ይመስላል? እንደዚህ አይነት አለኝ ሚዲያ አለኝ ሰው አለኝ የሚዲያ አርበኛ አለኝ ብሎ የሚያስብ ሰው እችን መልስ።
የለም እንጂ ላገኛቸውም አልችልም። እንደውም እኮ የሚመለኩ እነሱ ናቸው።
ትክክል። ጣዖት እንደ ጣዖት።
አዎ።
ይህን አልብር ያለ
እንደውም ስም እየተሰጣቸው እኮ ነው። Dad God እየተባሉ ነው።
በዚህ ተሰለፍ፣ በዚህ ተሰለፍ።
በ guard ነው የሚሄዱት።
ታማሚ እዛ እየታመመ
አንተ ልታገኛቸው አትችልም። ጌታ ኢየሱስ እኮ ሲያልፍ በመንገድ ሁሉም ነው የሚነካው። ያቺ እኮ አመንዝራ ሴት እኮ ጨርቁን ነው የነካችው። ጨርቁን ነው የነካችው። የከለከላት ሰው የለም። እምነቷ ግን ምንድን ነው? አዳኝ እንደሆነ፣ ፈዋሽ እንደሆነ፣ ጌታ እንደሆነ አምና ጨርቁን ብነካ ምን እላለሁ? እፈወሳለሁ።
ከመከራ የሚከላከል።
አልተከለከለችም። በነፃ ነው ሄዳ ያገኘችው። ዛሬ እኮ guard አለ። አንተ እነሱን ፊት ለፊት ቆመህ ልታናግራቸው ቀርቶ ለመጠየቅ እንኳን እኮ ልታገኛቸው ያስፈልጋል። ልታገኛቸው ማችል
እሱን እኮ ነው አሁን እሱ በሄደህ ማግኘት አለብህ፣ በግል አውርተሃል ወይ ምናምን ብሎ ሌላ እንትን ውስጥ ይገባል። እኔ ይመስለኛል ወንድማችን ከእነሱ ጋር የተለየ የጥቅም ትስስር ያለው ይመስለኛል። ቅድም ሀብትሽ ራሱ እያለ ነው ማለት ይሄ የእነሱ መድረክ የእነሱ መድረኮቻቸው እንዲሞቅ ነው የሚፈልጉት። መድረካቸው ከሞቀ አንተ ትዝም አትላቸው። ለዛ እኔ እንደዛ ስለሚመስለኝ ምናልባት በጥንቃቄ ቢያወራ ደስ ይለኛል። ከዛ በተረፈ አሁን ሀብትሽ ቢመልስልን እና ለሌሎች ሰዎች እድል ቢሰጥ
ግን ቆምላቸው ምናልባት አሁንም አንተም ማስተካከል ያለብህ የሀሳብህ ተቃራኒ ወይም የሀሳብህ ሞጋች ሲኖር በዚህ ደረጃ የነሱ አድማቂ ወይ የነሱ እንትን ስለሆነ ሳይሆን አንተ የራስህ የሆነ ሀሳብ አለ፣ እኔም ያነሳሁት የራሴ ሀሳብ ነው እንጂ እነ እንትናን ስለምደግፍ እዚህ ጋር አንተን ስለምጠላ አይደለም። የአንተን ሀሳብ ያልደገፈ ሁሉ የነሱ ደጋፊ ነው ማለት አይደለም። ገብቷል? እኔ በገባኝ ልክና በገባኝ መሰረት ማቅረብ ያለብኝን ሀሳብ አቅርቤልሃለሁ እንጂ አንተም የራስህ ሀሳብ አለ አቅርበሃል፣ አለቀ እንጂ እንዲህ እንዲህ ስለሆነ እንዲህ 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 የሚል ሀሳብ አንተ ጋርም ባይኖር በቃ ሀሳቤን አቅርቤያለሁ፣ ሀሳባችሁን አቅርባችኋል፣ አለቀ። ይሄ ነው ቁም ነገሩ እንጂ ሌላ አይደለም።
አሁን እኔ በ discussion ኑ ምክንያት ምን እንደጠየቃችሁኝ ሁሉ ረስቻለሁ። አይገርማችሁም? ምን እንደተጠየቅኩ ሁሉ ረስቻለሁ። ወንድሜ ቁምላቸው እስቲ ትንሽ አስታውሱኝ።
የመጀመሪያ ዲግሪውን ያገኘው
አስታውሱኝ።
አይነት ነበር።
ሀብትሽ፣ እኔ አንድ ነገር ልጠይቅህ።
እሺ።
ቅድም ካነሳሁት ውጭ ምናልባት አንተ council ውስጥ ትሰራ ነበር እንዴ?
አይ አልሰራም።
Okay፣ እሺ። አይ ይሁን። ሌላ ማንሳት የምፈልገው ነገር በጓዳ ብንመካከር ነው ብዬ ያነሳሁት ቅድም እኔ ለአንተ እሱ እንዳለ ሆኖ ሌላ እነዚህ ሰዎች ፍቃድ የሰጣቸው አካል አለ አይደለ?
Hello፣ ይሰማል?
ለእነዚህ ሰዎች ለእነዚህ አገልጋዮች ፍቃድ የሰጣቸው አካል አለ። ለምን እሱን መውቀስ አንችልም? ለምን እነሱ በብዙ አይወቀሱም? Because በእነዚህ ሰዎች ላይ ስልጣን ያለው ማን ነው? ፍቃዱ የሰጠው አካል ነው። Council ኡ ነው አይደል? ስልጣን ያለው council ኡ ስልጣን እስካለው ድረስ council ኡ እነዚህ ሰዎች መክሮም ይሁን ቀጥቶም ይሁን ተጭኖ መመለስ ይችላል። ሙሉ ስልጣኑ እጁ ላይ ስላለ ማለት ነው። ምናልባት council ኡም ከነሱ ጋር የሆነ የጎን ጥቅም ሌላ ነገር ካሌላቸው በስተቀር በአንድ ጀንበር እኮ council ኡ እነዚህ ሰዎች ማስተካከል ይችላል። ሙሉ ስልጣን አለው። Council ኡ ደግሞ በአንቀጽ የተቋቋመ ነው። መንግስት የሚያውቀው ነው። እነዚህ ሰዎች ከመንግስት በላይ አይደሉም፣ ማንም ቢሆኑ ማለት ነው። ከመንግስት በላይ አይደሉም፣ ከህግ በላይ አይደሉም። በህግ የተመሰረተውን council ኡን ረግጦ ሊያገለግሉ አይችሉም። እኔ እንደው በዚህ አጋጣሚ አንድ ነገር ባነሳ ደስ ይለኛል። የሆነ ጊዜ አንድ ቦታ ሄጄ እንደዚህ መሄድ አልፈልግም። እኔ በግሌ አገልጋይ ነኝ። የሆነ ቦታ አንድ ሰው ከክፍለ ሀገር መጥቶ እዚህ አዲስ አበባ እና ካላደረስከኝ ሲለኝ ደስ ሳይለኝ ሄድኩኝ እና ሄድኩኝ። እዛ የሄድኩበት ቦታ ላይ ቅድም አቶ መኮንን ሲናገሩ ነበረ። ልክ በዛ መልኩ ረጅም ሰዓት ተቀመጥኩኝ። ረጅም ሰዓት ተቀመጠ። ህዝቡ የሚያስመልቁ መጡ። መጨረሻ ላይ አገልጋዩ በሆነ መንገድ በሆነ ቦታ መጣ። ከዛ በኋላ ምስክርነት ነው፣ ቃል ምናምን ነገር ምንም ሳይደረግ ምስክርነት ነው እና ምስክርነት የተለያየ testimony ተቀበሉ። ከዛ በኋላ ወደ ቃል አገልግሎት ገባ፣ prophecy ጀመረ። መጨረሻ ላይ ስጦታ ተባለና አጋጣሚ ሱፍ ለብሼ ስለሄድኩኝ ፊት ለፊት ነው ያስቀመጡኝ። ያላችሁን ነገር እስቲ በእጃችሁ የያዙ፣ አንድ ገንዘብ ሳታስቀሩ በእጃችሁ የያዙ ተባለ። ያዝን። ከተጸለየ በኋላ እስቲ ያስቀምጡት ተባለ። የሚመለስልኝ መስሎኝ ያስቀመጥኩት፣ ከኔ ጋር ያለው ሰውም አስቀመጠ። ከዛ ሰጥታችኋል ሂዱ ተባለን። ተመለስን ቦታችን ላይ ያለ ትራንስፖርት። አስብ እንግዲህ ረጅም ጉዞ ሄድን ማለት ነው። ትራንስፖርታችን እዛ አራግፈን፣ ይሄ ውንብድና ነው። ይሄንን እቃወመዋለሁ፣ መቼም አልደግፈውም። ገባ አይደለ? እኛ አሁን target መውቀስ ካለብን እነዚህ ሰዎችንም እየወቀስን ለእነሱ ደግሞ የበላይ አካል ሆኖ እንዲሰሩ ያሰማራቸውን ፍቃድ የሰጣቸውን አካል ለምንድን ነው ማንነካቸው? ለምን አይነካም? Council ለምን አይነካም? አብያተ ክርስቲያናት ለምን አይነኩም? እነሱ ስልጣን አላቸው። እኛ 1 ሚሊዮን ሆነን ቲክቶክ ላይ ወጥተን ብንጮህ ላይሰሙን ይችላሉ። Council ኡ ግን ወጥቶ እንትን ካደረገ ምንድነው ስሙ ከቀጣቸው ሊመለሱ ይችላሉ። እነዚህ ሰዎች ፍቃዳቸውን ከቀጣ በምን ያገለግላሉ? ባለፈው አንዱ ሚዲያ ላይ ተነጥቆ አይደለም ጆጭሮ የሚባለው ፍቃዱን ነጥቀውት ነበረ። ከዛስ እንዴት ሆነ? የተወሰነ ተስተካክሎ ታርሞ የተመለሰ ይመስለኛል። ሌሎቹንም እንደዚህ ቢካሄድበት እስከ መጨረሻ ደግሞ ከአገልግሎት የማስወገድን አካሄድ ቢሄዱ ጥሩ ነው። ለምሳሌ አሁን council ኡ ደህና ሚዲያ ቢኖረው፣ ደህና YouTube ም ይሁን TikTok ም ይሁን ምንም ይሁን ህዝብ አለኝ ብሎ ጆሮን ሰጥቶ የሚሰማበት ሚዲያ ቢኖረውና በዛ ሚዲያ አግባብ የሆነ ምክሮችን እና አግባብ የሆነ መንፈሳዊ ትምህርቶችን ቢያስተምር ወይ ደግሞ ቢያስተላልፍ፣ ህዝቡ ወዳገኘው እንዳይንጋጋ አንድ አቅጣጫ እንትን ቢል፣ እንደገና ሐሰተኛ ልምምድንና ትምህርትን የሚያስተምሩ ሰዎችን እየቀጣ ቢያሳይ፣ እየመከረ ፍቃድ እየነጠቀ ቢያሳይ ይሄ ሁሉ መንጫጫት ውስጥ ባንገባ ነበረ። እኔ ቅድም ብያለሁ፣ አንተ የምታቀርበውን ሙሉ ለሙሉ አልደግፍም፣ ሙሉ ለሙሉ አልቃወምም ያልኩበት ምክንያት ይሄ ነው። የማልቀበልበት ምክንያት፣ አንዳንዱን የማልቀበልበት ምክንያት ወደ አደባባይ ስናወጣው ብዙ ቅዱሳንን እናጣለን፣ የገና በጎችን ብዙ መንጋዎችን እንበትናለን የሚል ፍርሃት ስላለኝ ነው እንጂ እነዛን ሰዎች ለመወገን አይደለም። እኔ ሁሌ ከእውነት ጎን ነው መቆም የምፈልገው። በግሌ እውነትን ነው መደገፍ የምፈልገው። እውነትን ደግፌ ነው ማውራት የምፈልገው። እውነት የሚያወራውን ሰው ደግሞ ሰማዋለሁ፣ እቀበለዋለሁ፣ እደግፈዋለሁ። ግን ምንድነው እሱ ይህንን እውነት ስናወራም ደግሞ አንዳንዶችን እንዳናጣ፣ ያልበሰሉትን እንዳናጣ የሚለውን ነው። እና በቀጣይ እንደው እንደዚህ ቢደረግ አብቲሽ፣ በቀጣይ መወቀስ ያለባቸው council ኡን ብንወቅስ፣ እኔ ይቅርታ አድርግልኝ በዚህ አጋጣሚ የዛሬ ስንት ዓመት፣ የዛሬ 4 ዓመት አካባቢ የቤተ ክርስቲያን license ለማውጣት council እመላለስ ነበረ ከለገጣፎ እዛ 22 ምንድነው ቦሌ እየተመላለስኩኝ ከፍቃድ ለመጨረስ እመላለስ ነበረ። እና ቀበሌ መታወቂያ ሳወጣ ያልከፈልኩትን ዋጋ ፍቃድ ላወጣ ሄጄ ትልቅ ዋጋ ነው የከፈልኩት። ምንድነው እሱ መተዳደሪያ ደንብ ቀርጸን ምን ብለን በጣም ምንድነው እሱ ከመጽሐፍ ቅዱስ የማይጻረረው ትክክል ሙሉ ወንጌልንና ቃለ ሕይወትን ሞዴል አድርገን ቀርጸን ፈቃዱን ለማውጣት ሄደን የሆነ አካል እዛ ፊት ለፊት ያስቀመጡት የሆነ አካል እኛ 2 ወር እዛ እየተመላለስን ለእኛ ሳይሰጥ ደቡብ አፍሪካ ቁጭ ብሎ ከደቡብ አፍሪካ ፍቃድ እንዲጨረስላቸው ለሚፈልጉ ሰዎች አንድ ማስረጃ ሳያቀርቡ እኮ ነው። ይሰማል?
አዎ ይሰማል።
እሺ thank you። አንድ ማስረጃ ሳያቀርቡ፣ ይኸውልህ፣ አንድ ማስረጃ ሳያቀርቡ ደቡብ አፍሪካ ላይ ቁጭ ብሎ ኢትዮጵያ ገብቶ ለማጭበርበር ለመዝረፍ ለሚፈልጉ እዛ ቁጭ ብሎ አንድ ማስረጃ መተዳደሪያ ደንብ ሳያቀርቡ፣ ሳይቀርጹ፣ መታወቂያ የአንድ አባል ኮፒ ሳያደርጉ እኛ 2 ወር እየተንከራተትን እነሱ በ2 ቀን በ3 ቀን ይሰጣቸው ነበረ። ይህንን ሁሉም ፕሬዚዳንቱም ያውቃል፣ ማንም ያውቃል፣ ማንም ያውቃል፣ እያንዳንዱ ያውቃል። እና መጨረሻ ላይ እኔ ሰልችቶኝ ተውኩት። ማለት ግራ ገባኝ፣ ደከመኝ፣ ገንዘብ ጨረስኩኝ፣ የተሰጠኝን ገንዘብ ጨረስኩኝ፣ ላወጣው አልቻልኩም። ከዛ በኋላ ሌላ ሰው ከኔ ጋር ያለው ሰው ሌላ ሰው ያንን ሲያንገላታኝን የነበረ ሰው ቀጥሮት ገንዘብ ሰጥቶት ውጪ ላይ ብር ተቀብሎ እኔ ሳላውቅ በዚህ መልኩ ባጭሩ አለቀ ማለት ነው። ያው እስከዚህ ደረጃ እዛ ነቢያቶች ጋር እንኳን ሳንደርስ council ኡ አሁን ምን ላይ እንዳለ አላውቅም። በእርግጥ እስከዚህ ደረጃ እየተጭበረበረ ነው። ብዙ አቅጣጫ በውስጥ በኩል አውራኝ ልጠቁም እችላለሁ። እንደዚህ አይነት ነገሮች እንደዚህ የተበለሻሸ ብልሹ አሰራር ከዋናው ነው ከራስ ነው የጀመረው።
እሺ አንዴ mute አድርግልኝ። አንተ ጋር በጣም ጫጫታ አለ ጆኒ። እና ምንድን ነው እንግዲህ ዞሮ ዞሮ ጥያቄ ወደ አንተ ጋርም ይመጣል። ያው የኔ page እንደዛ ነው። ዞሮ ዞሮ እናንተንም ማን ከ church ልቀቁ አላችሁ፣ ማን ውጡ አላችሁ፣ ማን church ን ከፋፍሎ አላችሁ የሚለውን ነገር ወደ እናንተም እንመጣለን። ግን ምንድን ነው ዛሬ ስለገባህ ወይ ትላንት ስለገባህ ሊሆን ይችላል እንጂ በዋነኛነት የኔ ተቃውሞ council የሚባለው ተቋም ላይ ነው። በፖለቲካ መሪዎች የተቋቋመ ተቋም ነው። መንፈሳዊ አይደሉም የተሰባሰቡት። በዚህ ምክንያት ቅድም ከነ ሬቮመር ጋር ስንነጋገር ነበር። የእስር ማዘዣ እስኪወጣብኝ ድረስ ማለት ነው፣ እኔ ላይ መታሰር አለበት እስክባል ድረስ፣ ከመንግስት ጋር ነው እየተጣላ ያለው፣ መንግስት ነው እየተቃወመ ያለው እስክባል ድረስ፣ የእስር ማዘዣ አውጥተንበት እየፈለግነው እያሳደድነው ነው እስኪባል ድረስ በ council ኡ። ምክንያቱም መሬት የሌላቸው ጉባኤ የሌላቸውን፣ በጣም የሚገርም ነገር ነው፣ ስሙ በደንብ፣ ጉባኤ የሌላቸው ህዝብ የሌላቸውን ህዝብ አላቸው ብለው መሬት ሰጥተዋቸዋል። እኔ የምኖርበት እኔ ሰፈር እዛ ብሔረ ጽጌ አካባቢ የለውም፣ ምዕመን የለውም፣ አባላት የለውም፣ ግን መሬት ወስዷል። ጀሞ አንድ ላይ መሬት ወስደዋል። አጫሉ መንገድ ላይ መሬት ወስደዋል። እዛ የሚሰራው ሰውዬ በ2 ዓመቱ G+2 ቤት ገንብቷል። Council ውስጥ የሌብነት የዝርፊያቸው ጥግ በቃ እነዚህ ተው፣ እነዚህማ ተው። እኔ አሁን የሚያበሳጨኝ የጌታን ስም ሲጠሩት ነው። ያ የሚያድነውን የጌታን ስም ለእነሱ የሌብነት እንደው በምን እግዚአብሔር እንዴት እንደሚያደርጋቸው አላውቅም። እና council ኡ ጋራ ስለማታውቀኝ ነው እንጂ ጆኒ እስከ ጥግ ድረስ የምፋለም ነኝ። በእነዚህ ሌቦች ከቃላት በላይ ነው፣ ከቃላት በላይ ነው የሚሰራው በደል፣ የሚሰራው ሙስና። Council ውስጥ ማቅረብ እችላለሁ። እዚህ 120,000 ብር፣ 120,000 ብር ከፍሎ license የወሰደን ሰው ማቅረብ ይችላል። አሁን share አድርጌ መምጣት ይችላል። 120,000 የኢትዮጵያ ብር ከፍሎ license የወሰደ ሰው እያለ ያ ሰው ግን አሁን ላይ ወደ ኦርቶዶክስ ተመልሷል። የዛር መንፈስ ነው፣ የአውሊያ መንፈስ ነበር ሲሰራብኝ፣ በዛ እያምታታው እያጭበረበርኩ ነበረ ፕሮቴስታንት ቤት ውስጥ። አሁን ግን ሀብትሽ መጀመሪያ ያጋለጥኩት እኔ ነኝ። አንተ ሌባና ወንበዴ ነህ ብዬው ቪዲዮ የሰራሁበት እኔ ነኝ። መጥቶ ይቅርታ ጠየቀ። እኔን እዚህ page ላይ መጥቶ አንተ ከመጀመሪያውኑ አውቀኸኛል፣ ነቅተህብኛል ብሎ ማለት ነው። እኔ ሰው ቢቃወም ምናምን አይደለም ቁም ነገሩ። የዚህን ያክል የማፊያ ስራ የሚሰራበት ተቋም ነው። እግዚአብሔር ይፍረድ እዛ ውስጥ በሚሰሩት ላይ፣ እዛ ውስጥ በሚሰሩት ላይ እግዚአብሔር ይበቀላቸው፣ ስለ ስሙ ስለ ቤቱ ሲል። እኔ ከዛ በላይ ሌላ ነገር ላደርጋቸው የምችለው ነገር የለም። ሌላው በውስጥ የምን በውስጥ ነው፣ HIV test ድሮ ድሮ በሚስጥር ይደረግ ነበር። ሰዎች የ HIV test ውጤት ከመስማታቸው በፊት የዛሬ 20 ዓመት አካባቢ የ HIV test ውጤቱን ከመስማታቸው በፊት counsel ይደረጉ ነበረ። ከዛ በኋላ ነው ውጤቱ የሚነገራቸው በብዙ ሳይኮሎጂዎች advice ከተደረጉ በኋላ። ዛሬ ላይ ሳይኮሎጂ ምናምን psychiatrist አለ እንዴ? እጅ በእጅ እኮ ነው የሚነገርህ። ከጣት ላይ ከዚች ከጣት ላይ ይወሰዳል ወይ ከምራቅ ከሆነ ቦታ ይወሰድና አለብህ የለብህም እኮ በግልጽ አሁን ይነገራል። ካንሰር ይነገርሃል እኮ አሁን እንደ ድሮ ተሽቆጥቁጦ ፈርተው ምናምን አለ እንዴ? የለም እኮ፣ ተለመደ፣ በዛ፣ አደባባይ ላይ ወጣ። HIV ውን ካንሰሩ ማለት እንዴ? ታዲያ እኔ ለምንድን ነው በውስጥ ለውስጥ ማውራቸው? አደባባይ ላይ አይደል እንዴ ሁሉ ነገር ያለው? Why not? ለምንድን ነው ውስጥ የሚነገራቸው? ምን እንዳይቀር ትዝ ይለኛል። እኔ የዛሬ 6 ዓመት እስራኤል ዳንሳን ወጥቼ ዩቲዩብ ላይ እና ቴሌቪዥን ላይ ወጥቼ ስቃወመው፣ ማታውቁኝ ሰዎች ካላችሁ ማለት ነው፣ ስቃወመው አቤት የነበረብኝ ውርጅብኝ፣ ነፍሳት ስታሰናክል ወደ ማን በእስራኤል ደንሳ አሁን ሌባ መሆን የተሰናከለ ነፍስ አለ? የተሰናከለ ነፍስ አለ? ወደ ዓለም የሄደ ነፍስ አለ በእስራኤል ደንሳ? የለም፣ የለም። ለምን? ኢየሱስም ይሄንን አገልግሎት ነው ያገለግለው። ፈሪሳውያንን በቤተሰቦቻቸው ፊት ነው እናንተ በኖራ የተለሰናችሁ መቃብሮች ያላቸው። ሀሳባቸውን አይደለም፣ ሀሳባቸውን አይደለም፣ person ነው፣ ማንነታቸው ላይ ነው ያነጣጠረው። እናንተ እያለ የተናገረው በኖራ የተለሰናችሁ መቃብሮች፣ አትገቡ፣ አታስገቡ፣ እየገደላችሁ እግዚአብሔር የምታገለግሉ የሚመስላችሁ ሀሳባቸውን አይደለም። በቤተሰቦቻቸው ፊት እኮ ነው፣ በአደባባይ እኮ ነው ኢየሱስ ልካቸውን የነገራቸው። እናንተ ከአባታችሁ ከዲያብሎስ ናችሁ ሲላቸው ዮሐንስ ወንጌል ምዕራፍ 8 ላይ ሀሳባቸው ነው እንዴ? አይደለም እንዴ? የእግዚአብሔርን ቃል እናጥና እንጂ እየመረጥን አይደለም እኮ ለመቃወም ለመተቸት መምጣት ያለብን። በዚህ ጉዳይ እግዚአብሔር ቃል ምን ይላል ነው? ኃጢአትን የሚሰሩትን እንዲፈሩ ይላል እኮ፣ በሌሎች ፊት ገስጻቸው ይላል። 1 ጢሞቴዎስ ምዕራፍ 5 ቁጥር 20 ላይ ኃጢአትን የሚሰሩትን ሌሎች እንዲፈሩ በሁሉ ፊት ገስጻቸው። እኔ ለምንድን ነው በድብቅ መገስጻቸው? ሌቦችን ለምንድን ነው በድብቅ መቃወማቸው? ማንም ፈርቼ? እኔ እኮ የእግዚአብሔር ቃል ተማሪ ነኝ። ለምንድን ነው የምፈራው? ለምንድን ነው የምደበቀው? ለምንድን ነው compromise የማደርገው? የአቅም ጉዳይ ነው። የአቅም ጉዳይ ነው። አቅማችሁ ለዛ ካልደረሰ ዝም ማለት ነው። በቃ እዚህ ውስጥ ያላችሁ ወንድሞችና እህቶች ዝም ዝም። ቅድም ተናግሬያለሁ። መሰረት ታዬ ቲቢ ጆሹዋን ከሰይጣን ነው ከዲያብሎስ ነው ያሉ የእኔ ጓደኞች እኮ ናቸው። የእኔ ጓደኞች church የሚመሩ፣ ትልልቅ church የሚመሩ፣ የቢቢሲ documentary ፊልም አይተው ቲቢ ጆሹዋ ፑ ያሉ ሰዎች መሰረት ታዬ የሱ የመንፈስ ልጅ አይደለም? የመንፈስ ልጅ አይደለም ወይ መሰረት ታዬ? ለምን ፈሩ ታዲያ መሰረት ታዬን ከዲያብሎስ ነው ለማለት? ዛሬ ከ2,000 ብር አንስቶ 7,000 ብር ገብቷል guest house ኡ። ዘይት ሽያጩ እንደዛው ፎቶውን እየለጠፈ ማሳየት እችላለሁ። ፈላጭ ቆራጭ ሲሆን ቲቢ ጆሹዋ ላይ ለመድፈር እንዲህ የረዘመ ምላስ ለምንድን ነው መሰረት ታዬ ላይ ሲሆን አቅም ያጣችሁት? ወለጋ ስለሆነ፣ ጎንደር ስለሆነ፣ ትግራይ ስለሆነ። ታዲያ እናንተ የእግዚአብሔር አገልጋዮች ናችሁ እንዴ? እናንተ የወንጌል አገልጋዮች ናችሁ? Shame on you። ይሄ ቅሌት ነው፣ ውርደትም ነው ይሄ በእግዚአብሔር ፊት። እነ ጳውሎስ እኮ ለገላትያ ሰዎች እንደዛ አይደለም ያሏቸው። ሰውን ብናስደስት የእግዚአብሔር ባሪያዎች አይደለንም ያሉት። ሰውን ብታስደስት የእግዚአብሔር ባሪያ አይደለህም፣ አይደለህም። በወንጌል ስም ደሞዝ እየተበላ በወንጌል ስም መድረክ ላይ እኔ ሞት ይሻለኛል ከዚህ። እነዚህ የእግዚአብሔር መንገድ እግዚአብሔር አያውቃቸውም። ይሄን አረጋግጥላችኋለሁ። እግዚአብሔር እነዚህን ባሪያዎቼ አገልጋዮቼ ብሎ እግዚአብሔር ለእነዚህ ስፍራ ቦታ የለውም። የሰው ፊት እያደላ፣ የሰው ፊት እያየ የምታደላ፣ የሰው ፊት እያየ የምትሸቅጥ፣ compromise የምታደርግ አገልጋይ መግቢያን ፈልግ፣ መግቢያን ፈልግ። የለም ሁለት እግዚአብሔር የለም፣ የለም ሁለት እግዚአብሔር። እስራኤል ዳንሳን ሐሰተኛ ነው ብለህ ዘይት ሲሸጥ፣ እዩ ጩፋን ሐሰተኛ ነው ብለህ ዘይት ሲሸጥ፣ መሰረት ታዬ ሲቸበችብልህ አፍ የሚለጎምበት ምክንያት በቴሌቪዥን ምን አይተህ ነው እንደዚህ እየደበደበ እንትን ሲል? ታዲያ ለምን ቲቢ ጆሹዋን ከአጋንንት ነው አላችሁ? እሱ እኮ የመንፈስ ልጁ ነው፣ የቀባው ነው። ዛሬም የእሱን copy paste አድርጎ እየሰራ ያለ መንፈስ የተጠናወተው ሰው ነው። ለምን አቅም ታጣለህ? እኔ ደግሞ አቅም አላጣም፣ አቅም አለኝ። ኢየሱስ ጌታ፣ አቅም አለኝ። ካልገባኝ አልገባኝም፣ ካልደረስኩበት አልደረስኩበትም፣ አልዘባርቅም። ከደረስኩበትና ግን ካወቅኩኝ በእግዚአብሔር ቃል መዝኜ ነጩ ነጭ ጥቁሩን ጥቁር እላለሁ። ምን አትጨምርልኝ አትቀንስልኝ ከእድሜ ላይ። ስለዚህ ኢትዮጵያ ውስጥ ከ council ኡ ጭምር ነው፣ ከ council ኡ ጭምር የማፊያ በ group የሚሰራ፣ በአድመኝነት የሚሰራ፣ በገንዘብ የሚሰራ፣ በትውውቅ የሚሰራ የሃይማኖት ተቋም ነው ያለን ኢትዮጵያ ውስጥ። እኔ ግን እግዚአብሔር እንዳይጠይቀኝ በገባኝ እውነት እግዚአብሔር በኋላ ላይ ሲጠይቀኝ እንዳላፍር ማለት ነው፣ እንዳላፍር እውነቱን እየተናገርኩ ቆያለሁ። እውነቱን እየተናገርኩ፣ እውነቱን እየተናገርኩ አሁን የመሰረት ታየን ለቅቄ ያለሁ መዓት ኦሮምኛ ተናጋሪዎች እንደሚያለቅሱ አውቃለሁ። ለምን ከዚህ በፊት ሁለቴ ለቅቄ ሲዝቱብኝ ሁሉ ነበር። ብልግና ሲሰርቡኝ ሲዝቱብኝ ነበር እና ፈርቼ ወደኋላ ላፈገፍግ ነው ሀብታሙ አላሁ አክበር እየተባለ ጃር ተወጥቶብኝ እንኳን እስከ ሞት ድረስ ዋጋ ስከፍል በነጌሌ ቦረና ምድር ላይ አብያተ ክርስቲያናት ያውቃሉ። ወንጌልን ከመስበክ ለአንድ ደቂቃ አልተገዛሁላቸውም። Never ever። ማታካለ የኔን ታሪክ ናና ነገሌ ቦረና ቸርቾች ላይ ጠይቅ። ስለዚህ ምንድን ነው እያልኩ ያለሁት? ካንሰርና ኤችአይቪን በግልጽ ጤና ጥበቃ አውጥቶ መናገር በቻለበት በደፈረበት ዘመን እኛ ሌቦችና ወንበዴዎችን እንዴ እኛ ጭራሽ አንገት እንድፋ እንዴ? እነሱ በሰሩት ቆሻሻ ስራ እንዴ ወንጌልን እንዳንሰብክ እኮ አድርጉን። ይህ ውስጥ አሁን ቲክቶክ ላይ ውጡና ኦርቶዶክሶችን ተመልከቷቸው። ኦርቶዶክስ ንቅል ብለው ወጥተው እኮ የሞት ሽረት እየታገሉ እኮ ነው ያሉት። የሞት ሽረት ጳጳሶቻቸው እየወጡ እውነት እየተናገሩ እኮ ነው። ጳጳሶቻቸው ወጥተው የእውነት እየተናገሩ ነው። ግልጥልጡን እያወጡ ነው። እኛ ግን ከስር ከስር ምዕመን መልቀም ሲገባን፣ ከስር ከስር መልቀም ሲገባን እንደገና ጭራሽ ሌብነት በአደባባይ፣ ዘረኝነት በአደባባይ፣ ውሸት በአደባባይ፣ ብሔርተኝነትን በአደባባይ ያቀነቀንን ህዝቡ ግራ ገብቶት ቁጭ አለ። የት እንሂድ እያለ፣ የት እንሂድ፣ የት እንሂድ? እግዚአብሔር ግን ቤቱን ያጠራል። ያለ ምክንያትማ እኔ የቁራ ጩኸት አልጮህም። ለውጥ አምጥቼ አይቻለሁ በ5-6 ዓመት ውስጥ። ዛሬ ከነዚህ ሌቦች ጋር የሰው እየተሸማቀቀ ነው የሚናገረው መሄዱን። ድሮ እኮ እንደ ጀግና ነበር የሚቆጥረው እዛ መሄድ፣ ዘይት ገዝቶ መምጣት፣ guest house መግባት እንደ ትልቅ privilege ነበር የሚታየው። ዛሬ የሚያሸማቅቅ ሆኗል። አንገት የሚያስደፋ ሆኗል። ዛሬ እነሱ እንኳን አልንቀሳቀስ ብለው ቲክቶክ ላይ ነው መጥተው እያለቀሱ ያሉ ሳንቲ ልመና። ይሄ እግዚአብሔር ከኛ ጋር የመሆኑ ውጤት ነው። ገና ደግሞ እንቀጥላለን። አሁን በቅርብ አይታችኋል። ፓርቲ አቋቁሞ APN አቋቋሙ፣ ህልውናችንን እናስቀጥል ብሎ ምድረ ሌባ ወንበዴ ተሰብስቦ ህልውና ልታስቀጥል እግዚአብሔር ቤት ውስጥ ልታስቀጥል እግዚአብሔር ቤት ውስጥ እኛ የለንማ፣ ሞተናላ፣ እኛ ሞተናላ፣ እኛ ልታስቀጥል። አሁን ዛሬ የሚጀምረው አዳማ ላይ ኮንፈረንስ ለምን ተከለከለ? ለምን ተከለከለ? ዳጋዋርድ የሚባል የቃል እምነት ሰባኪ ለምን ተከለከለ? በ council ኡ አያችሁ፣ council ኡ ላይ ጫና እያደረግን ለውጥ እያመጣ ነው። ተሳክቶልሻል፣ ተሳክቶልሃል፣ ከተማው ያንተ ነው፣ ህንፃው ያንተ ነው የሚል ባዶ ቀፎ ሰባኪ ጋብዘው ነበር አዳማ ውስጥ ከ council ኡ license ያላቸው። ከዛ council ኡ ጋር ግፊት አድርገን ባለፈው ቄሱን እኔ በአካል አግኝቻለሁ። ቄሱን ወንድ ናችሁ አድርጉ፣ ከባድ ውርደት ይከተላቸዋል ብለው መግለጫ ሰጡ። Evangelical TV ላይ ተከለከለ። አያችሁ፣ እንደዚህ ነው። ለውጥ እያመጣን ነው። ለውጥ እያመጣን ነው። ይሄማ አያችሁ፣ እነዚህ ሌቦች ናቸው የሚያለቅሱት። ለውጥ እያመጣን ነው። ዛሬ በአደባባይ ነው መነገር ያለበት። ፊት ለፊት ነው መነገር ያለበት። ፊት ለፊት ለውጥ አምጥተናል። APN ገና መስራቾቹ ሁለቱ ማፊያዎች ገና በህግ ይጠየቃሉ። አራተኛ መደበኛ ስብሰባ ላይ ሲጄ ታምራትና እዩ ጩፋ በአደባባይ አይደለም እንዴ የተናገሩት? ለምንድን ነው እኔ በጓዳ የምናገሩ? እነሱ ምድረ ሌባ ፔስታል ተሸካሚን ሁሉ ነብይ ነህ apostle ነህ እያሉ ጠርተው እኛ አለንልህ የሚናገሯችሁን ሰዎች በህግ እንጠይቃለን አትፏቸው እያሉ እነ እዩ ጩፋ እነ ሲጄ ሲናገሩ የት ነበራችሁ? የት ነበራችሁ? የት ነበራችሁ? ስለዚህ ለውጥማ አለ፣ እንገፋበታለን። እግዚአብሔር የእውነት አምላክ ስለሆነ፣ እግዚአብሔር የእውነት አምላክ ስለሆነ ለውጥማ አለ። እነዚህ ሌባና ወንበዴ ለራሳቸው የማይሆኑ ነጋዴዎችን ስለዚህ በጓዳ የማረግበት በጓዳ የምናገርበት ምንም ምክንያት የለኝም። በአደባባይ መግለጤን መቃወሜን ቀጥላለሁ። ጌታ ስለማያሰናክል ሰዎችን፣ ጌታ ስለማያሰናክል ሰዎችን የጌታን እውነት እንነግራለን። ጌታ አይደለም ያሰናክላችሁ። Please። እግዚአብሔርማ መልካም ነው። እግዚአብሔርማ ፍቅር ነው፣ መሐሪ ነው። ያሰናከሏችሁ እነዚህ ውሸተኞች ናቸው፣ ሌቦች ናቸው።
ስለዚህ አትስሙ እያልን ምስኪኖችን፣ አዳዲሶችን፣ የዋሆችን እናስጠነቅቃለን፣ መንገድ እንመራለን። እነዚህ ወንበዴና ሌቦችን ደግሞ ጫና እናሳድራለን። Council የሚባል እዩ ጩፋን ላስቆመው አልችልም፣ ላስቆመው አልችልም። መሰረት ታዬ ላስቆመው አልችልም። ሊያስቆመው የሚችል ግን ተቋም አለ፣ council የሚባል ተቋም አለ። እዛ ተቋም ላይ ምን አደርጋለሁ? ጫና እፈጥራለሁ፣ ቀጠቅጠዋለሁ፣ Council ኡን ደበድበዋለሁ። Council ኡን ቀንና ሌሊት። ህሊና ካላቸው ስሜት ካላቸው ይሰማቸዋል። ከዛ በኋላ ይሄ ነገር እውነት ነው ወይ ብለው ይጠይቃሉ። እውነት ነው ወይ ነገሩ? ባለፈው ጠይቀው ነበር። እነማን እነማን ነበሩ? ነገሌ ነገሌ እየተጠየቁ ነው። በአስቸኳይ በአደባባይ ወጥተው ኤፔን የሚባል council ኡን ምን የሚያደርግ የሚፈታተን ተቋም አፍርሱ ተብለዋል። በአደባባይ የት አለ? ገና ያፈርሳሉ። በአደባባይ ወጥተው የሌባና የማፊያ group። ስለዚህ ምንድን ነው እያልኩ ያለሁት? እነሱ በአደባባይ በድፍረት ላደረጉት ነገር፣ ደረታቸውን ነፍተው ላደረጉት ነገር እኔ ሀብትሽ በድብቅ በስውር ማድረግበት ማንም ፈርቼ እና ሲላስ ሀሳብ ካለ መናገር ትችላለህ። ሲላስ mute ኡን ክፈተውና። እሺ ሞሀባ ሀሳብ አለ በዚህ ላይ? ሲሳይ እየሰማኝ አይደለም።
ሀብትሽ እንዴት ዋልክ? ሁሉ ሰላም?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንኳን እዚህ አንድ 50 ምናምን ሰዎች አለን፣ 52 አካባቢ። ለምን ይሄን በግልጽ ተነገረ የሚሉ ሰዎች ለእግዚአብሔር ቤት ከሆነ፣ ለእግዚአብሔር ሕዝብ ከሆነ የተጠነቀቁት ወይም ለእግዚአብሔር ስም ከሆነ የተጠነቀቅ ነው። I hope እንደዛም አስባለሁ። ለእግዚአብሔር ቤት ስም፣ ለወንጌል ስም የሚጠነቀቁ ሰዎች ናቸው ብዬ እንደው በ positive ስንወስዳቸው ማለት ነው። ይሄ ነገር ወጥቶ የቤተክርስቲያን ገበና ነው ብሎ እኛ ውስጥ ያለውን ነገር ታፍነው እዛው ይቆይ የሚሉ ሰዎች የተጠነቀቁ ከሆነ ለቤተክርስቲያን የተጠነቀቁት በ positive ስናስብ ማለት ነው። በ positive ስናስብ ሚዲያ መውጣቱ ለእነሱ የከበደው ከዚህ አንጻር ነው ብዬ ልውሰድላቸው በ positive። ግን ደግሞ negative ን side ማየት ቢችሉ ደግሞ ላለሁ negative side ይሄ ሁሉ የቤተክርስቲያን ውስጥ የሚደረግ ልምምድ በሰው ላይ፣ በቅዱሳን ላይ፣ በክርስቲያን በሆኑ ወገኖች ላይ፣ ምንም በማይረዱ ለእግዚአብሔር ፍርሃት ባላቸው ሰዎች እግዚአብሔርን ጠርተው እግዚአብሔርን ስም ጠርተው ኪሳቸውን፣ ንብረታቸውን፣ even ጤናቸውን ጭምር መድኃኒታችሁን ጣሉ ተብሎ የሚሞቱ ሰዎች ጉዳይ አያሳዝናችሁም ወይ? ሌላኛው side ነው። ሌላውንም ደግሞ ጠይቃለሁ። ይሄ በቤተ ክርስቲያን በወንጌል ስም የሚደረግ ልዩ ልዩ የሐሰት ልምምዶች፣ ልዩ ልዩ ገበናዎች ሲወጡስ የቤተ ክርስቲያን ስም አይጎድፍም ወይ? ነቢያት ነን ሐዋርያት ነን ብለው የሚያደርጉት ሰዎች በቤተ ክርስቲያን ላይ የሚደረገው ይሄ ሁሉ list የምናደርጋቸው ድካሞች፣ ወደ ውጭ የወጡ ድካሞች ከመውጣት የሚያግዳቸው ምንም ነገር የለም። ይሄስ የቤተ ክርስቲያን ስም መጉደፍ፣ ይሄስ የወንጌል ስም መጉደፍ፣ ወንጌል ለመነገር እናንተ እንዲህ ናችሁ ብለው ሌሎች አህዛብ ሰዎች በእኛ የሚሰናከሉብን ነገር ይሄስ side አይታያችሁም ወይ? ይሄ በደንብ ሊታየን ይገባል። ዛሬ ስንቱ ስንቱ እግዚአብሔር ተናገረኝ ብሎ ከእግዚአብሔር አኩርፎ ወደኋላ የቀረ ሌት አንድ ነብይ የሚባል ሰው መድኃኒቱን ጣል ብሎ ያለው ሰው ሄዶ ከሞተ በኋላ ያ ሰው ከእግዚአብሔር የራቀ ስንት ሰው ኖሮ ይሁን? የዛ ሰው ጉዳይ ሳያሳስባችሁ ነው። ይሄ ነገርስ መቀጠል አለበት ብላችሁ ነው ወይ የምታምኑት? ሀብትሽ ሲናገር አትናገር የምትሉ ሰዎች ወይም ሌሎች ወንድሞች ይሄን በቤተ ክርስቲያን ያለውን ችግር አውጥተው ይሄ መቆም አለበት ሲሉ አይ አትናገር ብላችሁ የምትሉ ሰዎች ካላችሁ ይሄ ነገር መቀጠል አለበት ብላችሁ የምታምኑ ናችሁ። Really ያሳምኗችኋል። ቤተክርስቲያን ላይ አሁን ያለው ልምምድ፣ በዚህ ዘመን ያለው ምስክርነታችን፣ የቤተክርስቲያን ላይ ያለው ስዕል ደስ ብሏችሁ ነው? እኔ እንደው ሀብትሽን ወደ አንተ ልምጣ። እሰማለሁ ሀብትሽ ስለሌለ። በዮሐንስ ራእይ ምዕራፍ 2 ላይ ስለ ኤፌሶን ቤተክርስቲያን የተነገረውን ሁላችንም እንድንሰማ ፈልጋለሁ። መልአክ መጥቶ ዮሐንስን ሲናገረው ምንድን ነው ያለው? ለኤፌሶን ቤተክርስቲያን እንዲህ ብለህ ተናገር ይለዋል። ምን ብለህ ተናገር አለው? ለኤፌሶን ቤተክርስቲያን ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኛ ሆነው እንዳገኘሃቸው አውቃለሁ ይላል። Appreciate እያደረገ ነው የሚጀምራቸው። ሐዋርያ ሳይሆኑ ሐዋርያ የሆኑትን፣ ክፉ የሆኑትን፣ ሐሰተኛ የሆኑትን መርምረው፣ ሐሰተኛ የሆኑትን፣ ሐዋርያ ሳይሆኑ ሐዋርያ የሆኑትን መርምረው የኤፌሶን ቤተክርስቲያን ያገሏቸው ነበር፣ ያወጧቸው ነበር፣ ስማቸውን list ያደርጉ ነበር፣ ከምዕመኑ ይለዩቸው ነበር፣ ወይም ይገስጿቸው ነበር፣ ያስተምሯቸው ነበር። እምቢ ብለው የሄዱ እንደሆነ ያስወግዷቸው ነበር ከጉባኤ ውስጥ ሁሉ። ይሄ ተደርጓል በቤተ ክርስቲያን ታሪክ። ዛሬ ለምን ሌላው ዝም ስላለ ሀብትሽ ወይም ሌሎች ወንድሞች ስለተናገሩ አይደለም። ይሄ በትክክል መነገር አለበት፣ መጽሐፍ ቅዱሳዊም ስለሆነ። ሀብትሽ ወጣ ብለህ ስለነበረ አልሰማኸኝም። መጽሐፍ ቅዱሳዊ ነው። ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን፣ ነቢይ ሳይሆኑ ነቢይ ነን የሚሉትን አለመታገስ፣ መርምረህ ስራቸውን ገልጠህ እንዲያቆሙም ይሁን ህዝቡ እንዲጠነቀቅ ማድረግ ይሄ ፈጽሞ መጽሐፍ ቅዱሳዊ ነው። ይልቁን የሚያስጨንቀኝ ምንድን ነው? የሚያስጨንቀኝ ምንድን ነው? ተቋማዊ ሆኖ አለመሄዱ ነው። ተቋም ሆኖ አለመሄዱ። አንተም ትናገራለህ፣ የምትናገረውን ነገር ሰው በዛ ልክ የማይጠነቀቅ ተቋማዊ ሆኖ አለመሄድ፣ እነዚህን ሰዎች ለይቶ እርምጃ የሚወስድ ወይም ማስተካከያ እርምጃ የሚወስድ ተቋም አለመኖሩ ነው እኔ በጣም የሚያሳዝነኝ፣ መነገሩ አይደለም። እንደውም እነሱ በሄዱት ልክ፣ እነሱ በሚያስቱት ልክ፣ እነሱ በሚያጭበረብሩት ልክ በእነሱ ዘመቻ የወጣባቸውም እነሱ አቁሙ ያላቸውም ሰው የለም። በጣም ጥቂት ሰው ነው። አንድ ሰው ሁለት ሰው ነው እዚህ ሚዲያ ላይ ያየነው፣ ጥቂት ሰው ነው። ይልቁን ይሄ መነገሩ በትክክል ፕሮቴስታንቶች ይሄንን ነገር አይቀበሉትም። ስህተትን ስህተት ነው ብለው የሚያምኑ ናቸው። እውነታው የትኛው እንደሆነ እንዲገባቸው ያደርጋል። እውነት እኮ ነው የምልህ፣ የተስማማን ነው የሚመስለው ዝም ስንል ከኃጢአት ጋር፣ ከክፋት ጋር ማለት ነው፣ ከሐሰት ጋር፣ ከማጭበርበር፣ ከሽያጭ ጋር የተስማማን ነው የሚመስላቸው አሕዛብ ካላችሁ እንደው እንደዛ እንዳልሆነ ማሳያ ነው። እውነተኛ ወንጌል ሌላ እንደሆነ፣ መጽሐፍ ቅዱስ እንደሆነ፣ መዳን በነፃ የተሰጠ ስጦታ እንደሆነ እየነገርካቸው እንደሆነ አሕዛብ ራሱ ይረዳል። ስለዚህ go ahead፣ ምንም እንትን የምትለው ነገር አይኖርም። ግን ደግሞ በተቋማዊ እንዲሆን፣ ተቋም እንዲኖረው፣ እነዚህን ለይቶ ለህዝብ የሚያሳውቅ ተቋም ቢፈጠር እኔ ደስ ይለኛል። እዚህ ጋር ካለው አንተም ሌሎች ወንድሞችም complain ከማድረግ ውጭ ግን ተቋም ቢሆን እኔ ደስ ይለኛል። ሀብትሽ አንተ ትናገራለህ፣ ታሳውቃለህ፣ የሚያውቅ ያውቃል። ተደራሽነትህም ትንሽ ነው። እዚህ ቲክቶክ ላይ ስለሆነ ብዙ አይደለም ተደራሽነቱ። ተቋም ሆኖ ይህን እየለየ ለህዝቡ filter እያደረገ ትክክል ያልሆነውን ትክክል አይደለም እያለ የሚያሳውቅ ተቋም ቢኖር እኛ ሀገር ውስጥ ደስ ባለን። ያ እንዲመጣ ከዚህ ከፍ ያለ ሌላ ትግል ይጠብቅሃል። Thank you፣ ተባረክ። አመሰግናለሁ።
ሀብትሽ አንድ ነገር ላንሳ። Hello፣ ይሰማል? ሆነ አንድ ነገር ላንሳ ከይቅርታ ጋር። ቤተክርስቲያን የክርስቶስ ነች እና እኔ ምናልባት እዚህ ጋር አሁን ላነሳ የፈለግኩት ነገር እኔ ለምሳሌ የአንድ ቤተክርስቲያን አገልጋይ ከሆንኩኝ የዛ ቤተክርስቲያን አገልጋይ ነኝ። አገልጋይ ማለት ደግሞ ሰራተኛ ማለት ነው። ሌላ ምንም ትርጉም የለውም። ነቢይም ልሁን፣ ሐዋርያም ልሁን፣ ፓስተርም ልሁን፣ ምንም ልሁን አገልጋይ ነኝ። ያቺ ቤተክርስቲያን ያላትን ስርዓትና ደንብ ተከትዬ ዝቅ ብዬ የማገለግል ነኝ እንጂ ሌላ ምንም ነገር አይደለሁም። እና ቅድምም ላነሳ የሞከርኩት ምንድን ነው እሱ በ council ኡ ዙሪያ ለእነዚህ ሰዎች ኃላፊነት የሰጣቸው፣ ፍቃድ የሰጣቸው፣ እንደፈለጉ እንዲናገሩ እንደፈለጉ እንዲያደርጉ፣ ካፌ ላይ ስላለው ነው ይቅርታ ድምፅ አለና፣ እንደፈለጉ እንዲናገሩ እንደፈለጉ እንዲያወሩ ፍቃድ የሰጣቸው council ነው አይደለ? ይሄኛው council ደግሞ ፍቃዳቸውንም መንጠቅ ይችላል፣ መቀበል ይችላል፣ ማስቆምም ይችላል። ለምሳሌ እኔ ያለሁበትን ቤተክርስቲያን በአግባብ ማገልገል ካልቻልኩኝ እኔን አስቀምጦ ሌላ ራሱ የሚያምንበትን አገልጋይ ማለት ጥሩ አገልጋይ ብሎ የሚለውን ማስቀመጥ ይችላል አይደለም? ዘይት የማይሸጠውን፣ ምንም የማያደርገውን፣ የማያጭበረብረውን፣ ምንም የማይለውን በራሱ መንገድ ሊያስቀምጥ ይችላል። ይሄንን ማድረግ ከቻለ፣ ይሄንን የሚያደርግበት አቅም ካለው፣ ይሄንን የሚያደርግበት ሕግ ካለው ለምንድን ነው እነዚህ ሰዎች እነዚህ gangster ያላቸው ምንድን ነው እሱ ባለስልጣን ያላቸውን ከጀርባ ብዙ ህዝብ ያላቸውን ከጀርባ ብዙ ኃይል ያላቸውን ነቢያቶች ብዙ አሸባሪ ብዙ ነፍሰ ገዳይ ያላቸው አገልጋዮችም አሉ እኮ። እነዚህ ሰዎችን ለምንድን ነው ጸጥ ማድረግ የማይችለው ማስቀመጥ የሚችለው የሚለው ነው እኔ ማንሳት የምፈልገው። እኔ አልቃወምም ብያለሁ። ሀብትሽ የሚያነሳው የማልቃወምበት ምክንያት አለ። ስለዚህ እነዚህ ሰዎች ላይ ቀጥታ የሆነ እርምጃ፣ ቀጥታ የሆነ አካሄድ፣ ቀጥታ የሆነ እርምጃ ተወስዶባቸው እንዲቀመጡ ፍቃድ ቢነጠቁ ከዛ ይቀመጡ፣ እነሱ ጊዜ ይሰጣቸው፣ ንስሐ ካስፈለጋቸው ንስሐ ይሰጣቸው ብሎ በሚዲያ ባለፈው አዳማ ላይ አስቆም ነው እንዳልከው ልክ እንደዛ ሌሎችንም ለምንድን ነው ማስቆም የማይችለው? ማውራት ካስፈለገ ብዙ ማውራት እንችላለን እኮ አይደለ? እኔ የሆነ የሆነ ቦታ ላይ ሄጄ አይቻለሁ። የሆነ ቦታ guest house እየገቡ ሬሳ የሚወጣም አለ እኮ። እንደዚህ አይነት ነገሮችም አሉ፣ እየሞቱ የሚወጡም አሉ። ህዝብ ብዙ የማይናገረው ስልጣን ስለሌለው ነው። ህዝብ ማንም መንገደኛ ማንም ተጎዳው የሚል ሰው ወጥቶ ቢናገርስ ማን ይሰማዋል? ለምሳሌ አሁን ሀብቴሽ እዚህ ጋር ሰብስበውን ሲያወራን 50 ሰው እየሰማን ነው እንበል። ቢያንስ ሀብታሙን 50 ሰው ይሰማዋል። የሆነ ሰው እኔን ደግሞ የሆነ ሰው ሚዲያ ላይ ገብቼ ባወራ ብዙ ሰው ላይሰማኝ ይችላል። Council ኡ ግን ብዙ ተሰሚነት አለው። እነዚህን ሰዎች ለምንድን ነው ማስቀመጥ ቁጭ በሉ ማለት የፈራው? ለምንድን ነው የ council ኡ ህግ ትልልቆቹ ላይ እነ እዩ ላይ okay፣ ይሄንን አይደል እያነሳን ነው? እነ ታምራትን እነ መሰረት ታየን አይደል እያነሳን ያለ ነው? ለምንድን ነው ህጉ እነሱ ላይ ያልሰራው? ዛሬም ውሃም ይሸጣል እኮ አይደል? ጨውም የሚሸጥበት ቦታ አለ፣ ዘይትም ይሸጣል፣ ሌላ ነገሮችም ይሸጣሉ። ብዙ የሚሸጡ ነገሮች አሉ። ህጉ ለምን እነሱ ጋር አይሰራም? አንድና አንድ ቀጥታ target ኣችን ዋና እንትኑ ላይ እራሱ ላይ ቢሆን ጥሩ ነው። እግር ካጠፋ አሁን እግር ነው መወቀስ ያለበት። ማነው ጭንቅላት ካጠፋ ደግሞ ጭንቅላት ነው መወቀስ ያለበት አይደለ? ስለዚህ እነዚህ ሰዎች የ council ኡ አካል ናቸው እስከተባለ ድረስ ደግሞ የበግ ለምድ ያለበሳቸው አካል አለ። በቃ አለቀ። ለምዱን ያለበሳቸው ልብሱን አልብሶ በእነዚህ በበጎች መካከል ያሰማራውን እነሱን target እንውቀስ። እኔ ጋም ስህተት አለ አውቃለሁ። እንደ አንድ ግለሰብ የራሴን ስህተት ከሳምን ነው ከዛ በኋላ ሌላው መውቀስ የምችለው። እኔ ጋም ድክመት ሊኖር ይችላል። ቅድም ሀብትሽ አንድ ነገር አንስተሃል። ለምንድን ነው አንተ council ሄደህ ፍቃድ የጠየቅከው የሚል ነገር አንስተሃል። በተደጋጋሚ እኔ በሙሉ ወንጌል ነው ያደግኩት። በሙሉ ወንጌል ከክፍለ ሀገር ወደ አዲስ አበባ ስመጣ በ2000 ዓመተ ምህረት በመካነ ኢየሱስ church ም አገለግል ነበረና እና ወደ ለገጣፎ ወደ ውስጥ ገባ ብሎ እዛ አካባቢ ላይ ገጠራማ አካባቢ ላይ ያገለግል ነበረና ሰዎችን እከታተል ነበረ። አዳዲስ ነፍሳትን ሳገኝ ፍቃድ ስጠይቅ ሊሰጡኝ አልቻሉም። ሙሉ ወንጌልን ጠይቄያለሁ፣ አልሰጡኝም። እንደገና መካነ ኢየሱስን ጠይቄያለሁ፣ ፈቃደኞች አልሆኑም። መጥተው አይቶ አይቶ ከዛ በኋላ የራሴን የሆነ ፍቃድ አውጥቼ በግልጽ ማለት ያለምንም ፊት መጨማደድ ለማገልገል ነው። እንደ ማንኛውም አገልጋይ ደግሞ ከተማ ለከተማ እየተቅበዘበዝኩ የማንም ጓዳ እየገባው እየዘረፍኩ አይደለም ያገለገልኩት። ገጠር ለገጠር እየሄድኩ ብዙ ቦታ አገልግያለሁ። ጌታ ረድቶኝ። ያው ሌባ መሀሉን ነው የሚፈልገው እና ምን ለማለት ፈልጌ ነው፣ በአጠቃላይ አላስረዝምም፣ እየጨረስኩ ነው። ቀጥታ እነዚህ ፍቃድ የሚሰጡ አካል መንግስት ያሰማራቸው ከመንግስትም ፍቃድ አግኝቶ ማለት ህግ ፍቃድ እንዲሰጡ መንግስት አይደለ ፍቃድ የሰጣቸው አንቀጽ አለው አይደለ? እነሱ ደግሞ እነዚህን ሰዎች እንዲፈነጩ ህግ ለምንድን ነው መሰረት ላይ የማይሰራው? ህግ ለምንድን ነው እዩ ላይ የማይሰራው? ህግ ለምንድን ነው ታምራት ላይ የማይሰራው? ለምንድን ነው ትልልቆቹ ላይ የማይሰራው? ብዙ እኮ አይደለም ከክርስቲያን ከማንም አሕዛብ የማይጠበቀውን ድርጊት እኮ ነው የሚያደርጉት፣ እናውቃለን። እንዲህ ያው ወደ ውስጥ ስትገባ የምታየው ብዙ ነገር አለ። እነሱ ላይ ቀጥታ እነሱ ላይ ለምንድን ነው ህግ የማይሰራው? እነሱ ለምንድን ነው በደንብ ተጭነን መቃወም የማንችለው? እነሱን ከተቃወምን፣ እነሱ ላይ ጫና ካደረግን፣ እነሱ ደግሞ ከነሱ ስር ያሉት እነዚህ አልነኪ ባዮቹን ጫና ማድረግ ይችላሉ ለማለት አይል ነው። አመሰግናለሁ።
እሺ፣ writing።
እሺ፣ የተሰማው ከሆነ እኔ መናገር የምፈልገው አንደኛ የጀመርከው ስራ ላይ በጣም ላበረታታ እፈልጋለሁ፣ እንድትቀጥልበት እላለሁ። እንደዚህ የሚናገር ሰው መኖሩንም አላውቅም ነበርና ብዙዎቻችንን በጣም የሚያምን ነገር ነው። አፋችንን ያስያዘን እንዳንናገር፣ ስለ ወንጌል እንዳንናገር ሲያደርግ የነበረ ነገር ቢኖር በእነዚህ ሰዎች የሚደረግ ወንጌል ላይ የሚደረግ አደባባይ ላይ የሚደረግ ወንጀል ነው። በእነሱ ምክንያት እኛ ስለ ክርስቶስ መናገር አቅቶናል። ምክንያቱም የእነሱ ስራ አደባባይ ላይ የተሰጣ ነገር ነው። የምትደብቅላቸው or ይሄ እኮ አይደለም ብለህ የምታለባብሰውም አይደለም። ስለዚህ እኛን ወክለው ምንድነው እኛን አይወክሉንም ብሎ ለመናገርም ያንን mandate ያለው council ወጥቶ ያን ነገር ሲያደርግ አናይም። እና በተራ በእኛ በምዕመናን ደረጃ እንኳን ወርደው የተገኙ አካላት ናቸው እና በአደባባይ ነው ወንጌል ላይ ወንጀል እየፈጸሙ ያሉት። ደግሞ ህዝቡ በጣም ግራ እንዲጋባ የሚያደርገው ነገር ምንድነው? አንዳንድ በተሰጣቸው ጸጋ የሚከናወኑ ነገሮችን ሲያይ ሰው እነኚህ ሰዎች ትክክል ናቸው፣ እንደዚህ ይህን እያደረጉ እግዚአብሔርማ አልተቃወማቸውም፣ እግዚአብሔር ካልተቃወማቸው ለምንድን ነው የምንቃወማቸው ብለው እንዲያስቡ የሚያደርግ ነገሮች እንዳሉ አውቃለሁ። እነዛ ነገሮች ግን ማስተዋል ያለብን ጌታ ኢየሱስ የሰጠውን ጸጋ እቀማለሁ አላለም። አላቅህም ብሎ ነገ እንደሚላቸው እያወቀም እንዲያገለግሉ ይፈቅዳል። ይህን ነገር ብናስተውል ጥሩ ነው ብዬ አስባለሁ። ሌላው ግን እኔ አንድ ነገር በጣም እታዘብ ነበር። አገልግሎት ማለት አሁን እነሱ እያገለገሉ አይመስለኝም፣ እየተገለገሉ ነው። Which means ህዝቡ እነሱን እያገለገለ ነው። ይቅርታ ለድምፅ፣ normal ድምፅ አይደለም እና እየተገለገሉ ነው። ጌታ ኢየሱስ በመጀመሪያ ደረጃ ሲያገለግል እንዴት ነበረ? ሐዋርያት እንዴት ነበር ሲያገለግሉ የነበረው የሚለው ከተመለከትን በየትኛው መልክ እሱን አይመስሉትም፣ ሐዋርያትንም አይመስሉም። ጌታ ኢየሱስ ህዝቡን በትህትና በርህራሄ ይራራላቸው ነበር። የአገልግሎቱ መነሻም ርህራሄው ነው። ማለትም እንደ ተቅበዝባዥ ምንድነው እረኛ እንደሌላቸው ሆኖ ባየ ጊዜ ራራላቸው ነው የሚለው። የአገልግሎቱ መነሻው ራሱ ርህራሄው ነው። እነዚህ ሰዎች ግን እንደዚህ አይነት ነገር አታይባቸውም። ህዝቡን ማሸማቀቅ ነው። አሁን በቃ ማለት mood መያዣ ሆነው ማሾፊያ ሆነው ቪዲዮቸው የሚለቀቁ ሰዎች እኔ በጣም ያሳዝኑኛል። ምክንያቱም ይህንን ነገር እዛ ጋር የሚናገሩትን አነጋገር ለነዛ ሰዎች መጠንቀቅ መቻል ነበረባቸው። አደባባይ መውጣት የሌለባቸው ነገሮች አሉ። እግዚአብሔር የሚገልጽልንን ነገር ሁሉ አደባባይ እንድናሰጠው አይደለም፣ እንድናውቀው ግን ያንን ሰው ልንረዳበት በምንችለው መንገድ እንድንረዳበት ነው። እና ከዚህ አንጻር በቃ ርህራሄ ያስፈልጋል። በርህራሄ ካልሆነ በስተቀር የሚገለገል አገልግሎት ከእግዚአብሔር አይደለም። አንደኛው ይሄ ነው። ሌላው ደግሞ ጌታ ኢየሱስ አስተምሩና ደቀ መዛሙርት ያድርጓቸው ነው ያለው። ማለት የእሱ ደቀ መዝሙር እንድንሆን ነው። የሚያገለግል ሰው ሁሉ የሚያስገባውን ሰው or የሚያስገባውን member የሚያስገባው ለጌታ ኢየሱስ ነው። ማለትም የእግዚአብሔር ወይም የጌታ ኢየሱስ ተከታዮች ሊያደርግ ነው። በሱ የሚመጡትን ሰዎች ሁሉ ወደ ክርስቶስ ነው መምራት ያለበት። እዚህ ጋር ግን ስትመለከት የራሳቸው ደቀ መዝሙር ነው የሚያደርጉት። Which means ሌላ church መሄድ አይፈልጉም። እነሱ ጋር የሄዱ ሰዎች ሌላ ሰው ጋር መሄድ አይፈልጉም። እነዛ ሰዎች ከቀሩ አገልግሎት አይኖርም፣ ፕሮግራም አይኖርም። ልብ ብለህ አይተህ ከነበረ which means ራሳቸው ነው እንዲከተለው እያደረጉ ያሉት፣ which is በጣም ትልቅ wrong የሆነ ስህተት። አንድ ቀን እነሱ ጌታ ኢየሱስ ፍጡር ነው ብለው ቢናገሩ አብሯቸው ሊገለበትና ሊስት የሚችል ማህበረሰብ ነው እያስከተሉ ያሉት። ምክንያቱም እነሱን አይደለም እየተከተለ ያለው፣ ምንድነው ክርስቶስን አይደለም ሰው እየተከተለ ያለው፣ እነሱን ነው። አንድ ይሄ ነው። ሌላው ደግሞ ጌታ ኢየሱስ የተራቡትን ማለትም ህዝቡ ሊገለገል መጥቶ ሲራብ መግቦ ነው ሲሸኝ የነበረው። እነዚህ ግን ህዝቡ እንዲመግባቸው ነው የሚፈልጉት፣ ከህዝቡ ነው ገንዘብ የሚፈልጉት። ማለትም ህዝቡን ተቸግሮ economically የተለያዩ ጥያቄዎች ይዞ ሲመጣ እመን ስላላመንክ ነው ይሉታል። የራሳቸው ሲሆን ለምሳሌ እነሱ ህንፃ ሊገነቡ ገንዘብ ሲያጥራቸው ደግሞ አምጣ ነው የሚሉት። ይህንንም ማለት ህዝቡ በገንዘቡ ማገልገል የለበትም ብዬ አላስብም። ግን እነሱ የሚሄዱበት angle ህዝቡን ያውም የተቸገረ እዛ የሚሄደው አብዛኛው ሰው እግዚአብሔር በዚህ መልኩ ይጎበኘኛል፣ ይረዳኛል፣ ይህን እነሱ ጋር እግዚአብሔር በጸጋው በዚህ መልኩ ያገኘኛል ብለው የሚመጣውን ህዝብ፣ ያውም ተቸግሮ የመጣን ህዝብ በዘይት 1,000 ምናምን ሺህ እየጠየቁ በዚህ መልኩ የሚገነቡት ቤት I don't know እንዴት እንዳሰቡ፣ የእግዚአብሔርን ዝምታ እንዴት አድርገው እንዳዩት አላውቅም። ይህንን ነው። ሌላው ደግሞ ጌታ ኢየሱስ በሚያገለግልበት ጊዜ ያልሄደባቸው ያላደረጋቸውን ነገሮች ለምሳሌ እሱ ብፈልግ ይህን ያክል ቁጥር ያላቸው፣ ቁጥሩን አላስታውስም፣ ይህን ያክል ቁጥር ያላቸው መላእክት አባቴ ሊያዝልኝ ይችላል ብሎ በሚልበት ጊዜ አይደለም ይህንን ማድረግ እየቻለ እንኳን የሚጠብቁትን ወይም ደግሞ እሱን የሚጠብቁ አካላትን አላዘዘም። ሊያስጠቃው የሚችልበትን ሁኔታ ወይም ደግሞ ሊሰቅሉት የሚፈልጉት እያሉ እንዳሉ፣ ሊገሉት የሚፈልጉ እንዳሉ እያየ ከጀርባው ዛሬ እንደምናየው gangster ኦችን አስከትሎ አልሄድም። እነዚህ ሰዎች በእግዚአብሔር ላይ እምነት እንደሌላቸው የምታውቀው፣ ስራቸውን እንደሚያውቁት የምታውቀው፣ አንድም ነገር በእግዚአብሔር ላይ እምነት እንደሌላቸው የምታውቀው በእነዚህ gangster ኦች ተማምነው ነው የሚሄዱት። Which means እግዚአብሔር እንደማይጠብቃቸው ነው እንደሚጠብቃቸው የማያምኑ ሰዎች ናቸው። እና ከብዙ ነገር angle የሚያደርጉት ነገር ፈጽሞ የእግዚአብሔርን ቤት የማይወክል ነው እና ይህንን ዝም ሊባል የሚገባ ነገር አይደለም። ከምንም በላይ ደግሞ ከምንም በላይ ምዕመኑ እግዚአብሔርን ወይም ጌታ ኢየሱስን እንዲከተል ሳይሆን ራሳቸውን እነሱን እንዲከተሉ እያደረጉ ያሉት። የትም ቦታ ሄዳችሁ ይህንን check ማድረግ ትችላላችሁ። እኔ ሙሉ ወንጌል ነው ያደግኩት። አሁን ያለሁት መሰረተ ክርስቶስ ነው። ማለትም የትኛውም ቤት ለእኔ ቤቴ ነው። ለምን? ክርስቶስን ነው የተከተልኩት እንጂ የሆነ ተቋም ወይም ድርጅትን አይደለም። እነዚህ ጋር ግን ካየሃቸው አንድ ቦታ ካገኘው አንድ ሰው ከነዛ ሰዎች even እነሱ የቀሩ ቀን ፕሮግራሙ ሁላ በቃ ሰው ሁላ አይገኝም። ፕሮግራሙ ሁላ ፕሮግራም አይሆንም። እና council ኡ ደግሞ ይሄንን አያውቁም ወይ ካልክ በደንብ ነው የሚያውቀው። ማንን ፈርቶ ነው የሚለው ነገር ነው እኔ ጥያቄ የሚሆንብኝ። እነዚህን ሰዎች personally ፈርቷቸው ነው ወይስ ማንን ፈርቶ ነው? ምክንያቱም ምዕመኑ የእግዚአብሔርን ቃል የሚያነብ ምዕመን ነው፣ ያውቀዋል። በቃሉ ብትናገረው ያምናል፣ መናገር ይችላሉ። በደንብ የበሰሉ ሰዎች ናቸው እዚህ ቦታ እዚህ እንትን ውስጥ ያሉት እና መናገር ይችላሉ፣ ማውጣት ይችላሉ። እና እነሱን force ማድረግ ጫና ማድረጉን እደግፋለሁ። Thank you፣ አመሰግናለሁ።
እሺ I think thank you። I think ጆኒም አሁን በደንብ የተግባባን ይመስለኛል። ስለ council ኡ እንደነገርኩ ስለሌለህ ሊሆን ይችላል። ከኔ ጋራ ያው ዛሬ ስለሆነ የተገናኘ ነው እውቀቱ ስለሌለህ ሊሆን ይችላል። ሙሀባም እንዳለው እንደውም ሙሀባ ብዙ ጊዜ ይህንን ነገር ነበረ ወንድማችን ከዚህ በፊት ብዙ ጊዜ ተጨቃጭቀን ሁሉ ተከራክረን ሁሉ እናውቃለን። በኋላ ግን ማስረጃ የሚሆኑ ሰዎች ወጥተው ነበር እንደነ ጆይ ጭሮ አይነት council ኡ እዚህ ጋር አግዷቸው፣ እነሱ ግን ወጥተው ሚዲያ ላይ ዘራፍ የሚሉ እሱም ቪዲዮ ሁሉ አስቀምጫለሁ። ማን ወንድ ነው ከአገልግሎት የሚያስቆመኝ እያለ ማን ወንድ እንግዲህ ልብ አድርጉ። Council የሚያክል ትልቅ ተቋም በሚኒስትሮች ምክር ቤት በተወካዮች ምክር ቤት የጸደቀ ከሰላም ሚኒስተር ጋር እኩል አቅም ያለው license የመስጠት የመከልከል የመንግስትን የጸጥታ አካል ማዘዝ የሚችል ትልቅ ተቋም ሆኖ ግን በነ እዩ ጩፋ ማን ነው በነ ጆይ ጭሮ ሲሰደብ በጣም የሚያስገርም ማለት ነው። ይህን ሁሉ ጠይቄያቸው ነበረ ቄሱን፣ ማን ነው የሚያከብራችሁ? ማን ነው የሚሰማችሁ ብያቸው 45 ደቂቃ አብረን ነበር። እና ምን ልላችሁ ፈልጌ ነው ጆኒ፣ council ኡ በእንትኖች የተጠለፈ ነው፣ በሙሰኞች በደላሎች። ለምን መጀመሪያውኑ ከወንጌላውያን አብያተ ክርስቲያናት በህይወታቸውና በአገልግሎታቸው ምስክርነት የተመሰገኑ ሰዎች አይደለም እዛ ቢሮ የገቡት። በወንጌላውያን አብያተ ክርስቲያናት አይደለም የተመሰረተው። ሲመሰረት ራሱ በፖለቲካ ታማኝነት ነው የተሾሙት እነ ጌቱ። አሁን የዛ ቢሮ ፈላጭ ቆራጭ ጌቱ ነው። ሽማግሌው ዝም ብሎ ነው የሚጎተቱት። እሱ በቀደደላቸው ቦይ ነው የሚፈሱት ሽማግሌው። የሚገርም ነገር ምንም እሳቸው በቃ እሳቸው ትልቅ ናቸው በእድሜ። አሁን እነሱ አይነት ሰዎችን እኔ ማየት አልፈልግም። መሪነት ላይ ማየት እንደማልፈልግ ደጋግሜ ተናግሬያለሁ። ማን ይከሰኛል? መብቴ እኮ ነው እንዴ! እያስጠቁን እኮ ነው። አንተ አሮጌ ምንድን ነው ውሻ ይዘህ እኮ ሚዳቆ ለማደን አትወጣም። በቃ ጨርሰዋል፣ seize አድርገዋል፣ አብቅተዋል። የእነሱ fight አድርገው ታግለው ተዋግተው ምናምን ያ ዘመን በቃ እድሜም እኮ እንዴ አስተማሪ እኮ ነው። በቃ ጨርሰዋል። እንደፈለገ ጌቱ የሚባል እንደፈለገ ደላላ ምን አገባው እሱ። ከእዩ ጩፋ 500,000 ይቀበላል፣ ከዮናታን 1 ሚሊዮን ይቀበላል በ council ኡ ስም። ከእንትና 100,000 ጆጭሮ 100,000 ብር የከፈለበትን ለመስቀል አደባባይ አምጣ ተብዬ ይኸው የከፈልኩበት ብሎ 100,000 ብር አላሳየም እንዴ? የባንክ slip ይኸው ሲታገድ ይኸው ብሎ አየህ። እንደዚህ ገንዘብ ሰብስቦ ነው council ውስጥ ላሉ ሰዎች ደሞዝ የሚከፍሉት። እንዴት አድርጎ በምን አቅማቸው? ቅድም ያልከኝ ለዚህ ነው። በምን አቅማቸው? አንተ እኮ ቁስል ከሌለብህ ነው ንክኪ ከሌለብህ እንደኔ ደረትን ሞልተህ ደረትን ነፍተህ ትከራከራለህ። ገንዘብ ጌታ አይደል እንዴ? ምን ሆነ ነው? ከተጠለፍክ እኮ ዋጋ የለህ፣ አቅም የለህም እኮ። ይሄን በፖለቲካው ዓለምም አላየህም እንዴ? ንግዱ ላይ አላየህም እንዴ? የትኛው ነው ጉቦ የበላ የንግድ ቢሮ መንግስት ሰራተኛ ወይም ባለስልጣን ሲያሽግና ሲቀጣ ያየኸው? አይሆንም፣ አይሆንም። Okay። ስለዚህ እነሱ ንክኪ ያላቸው ተበርዘዋል፣ contaminated ሆነዋል እንጂ ቅድም እንዳልከው እኮ ነው። አንድ ደብዳቤ ይኸው አሁን ለምን አዳማ ላይ ለምን ታዲያ አሁን የዳጊ አዋርድን ለምን አስቆሟቸው? በአንድ ደብዳቤ እኮ ነው ያስቆሟቸው። ሚሳኤል አምጥተው ነው እንዴ? ድሮን ተኩሶባቸው ነው? አይደለም። በዚህ ጉዳይ ውስጥ እጃችሁ ያለ ቤተ እምነቶች በሙሉ ተጠያቂ ናችሁ ብለው እኮ አንድ ደብዳቤ እኮ ነው የላኩላቸው። ቀጥ ቀጥ፣ አየህ፣ አለቀ። ነገ license ኡን ይሰበስባል። ከዛ ለጸጥታ አካል፣ አዳማ ላይ ላለ የጸጥታ አካል ደብዳቤ ይጽፋል። እነዚህ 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 ተቋሞች ህገወጥ ስለሆኑ እርምጃ ይወሰድልን፣ ህዝባችን ከነሱ ይከልከል ካሉ ፖሊስ መጥቶ ይቆማል። አከተመ። ይሄንን ማስከበር የማይችል ተቋም ነው። አሁን ለዚህ ነው እያልናቸው ያለው፣ አረ ባካችሁን፣ አረ ባካችሁን እያልን ያለ ነው። አረ ባካችሁን፣ አረ ባካችሁን። እስከዛ ድረስስ በግላችን እንደዚህ እያጋለጥን እንታገል። እያጋለጥን ሱራፌልን ከነብይነት ወደ ወንድምነት አላወረድ ነው። ታምራት ደምስስን ቤት አላስተኛ ነው። እስራኤል ደንሳን አልሸኘ ነው ወደ መጣበት። የታሉ ዛሬ እነ መስፍን በሹ የታሉ? ልመና እኮ ነው የያዙት ሰፈራቸው ያለው ምዕመን ሰብስበው። እስኪ ማን ነው በላይ ሽፈራው የታል? እንደውም ሰሞኑን ያው ቪዲዮ አስቀምጬላችኋለሁ እኮ፣ ቀጥቅጠውት ደብድበውት እንዳይሞት እንዳይድን አድርገው ደብድበውት የተበደሉ ሰዎች፣ real estate ገነባለሁ ብሎ ገንዘባቸውን ለ down payment ወስዶ ወስዶ የከለከላቸው ሰዎች። Okay፣ ቀጥቅጠውት ደብድበውት። እስኪ ውሸት ነው ውሸት ነው ይበሉኛ፣ ውሸት ነው ይበሉኛ። ያንን ማስረጃ ሚስቱ ሁሉ ታስራ ነበር። የልጆቹ ሁለተኛ የልጆቹን እናት የመጀመሪያውም ልጆች ወለደች፣ አባረረ። አሁንም እንደገና ሸራተን ነው ምናምን ደግሶ የወለጋ ልጅ አገባ፣ ወለደችለት። እሷ ላይም እንደገና ሲማግጥ እጅ ከፈንጅ ያዘችው። ከዛ በኋላ አንተ የእግዚአብሔር ሰው አይደለም ሌባና ወንበዴ ነህ ብላ ከሳው ማለት ነው። ሄዳ እዛ የቢሮ መስታወቱን ሰባብራ ፍርድ ቤት ስትሄድ ጠቅላላ ንብረት ወደ እንትና ዙሯል፣ ወደ አምስት ወንድሞቹ። እንግዲህ አስብ፣ ዳዊት ድሪምስ ላይ ወጥቶ ቢሊዮነር ነኝ ያለ ሰው ሲታይ ግማሹ በባንክ የተያዘ ነው፣ ህንፃ ምናምን የአዳማው ሳይቀር ማለት ነው፣ እዛ ፖስታ ቤት ጋር ያለው። ሌላውም ሌላውም በባንክ ዕዳ የተያዘ ነው። ሌላው ሌላው በወንድሞቹ ስም ተበትኖ እየተከራከሩ ነው። አንቺ ነሽ ያስመታሽው ያስደበደብሽው ተብላ ሁሉ አንድ ቀን ታስራ ተይዛ ተጠይቃ ነው የተለቀቀችው። Okay፣ እንደዚህ እነዚህ አይነት ወራዶችን council ኡ የሚመጥን ስነ ምግባር የላችሁም ብሎ እኮ አንድ ደብዳቤ ቢጽፍ እኮ ቁጭ ነበር የሚሉት። አንድ ደብዳቤ እነ እዩ ጩፋ ቁጭ፣ እስራኤል ዳንሳ ቁጭ፣ ለጆሲ ለሺሻ ሺሻን ለሚያጨስ እጅ እኔ እኮ እጅ ከፈንጅ ነው ያዝኩት። ታውቃላችሁ ቪዲዮቹን የለቀኳቸው እጅ ከፈንጅ መኪና አቁሞ ሺሻ ቤት ሁለት ሶስት ጊዜ ዱከም ሲያጨስ ነብዩ እንግዲህ ነቢይ ጆሲ ተው፣ ልማታዊ አገልጋይ ነኝ። ዶሮ አረባለሁ። ልማታዊ አገልጋይ ነኝ። ስለዚህ እንትን አታርጉብኝ please። ልማታዊ አገልጋይ አትቀበሉ እናንተ። ስለዚህ ምንድን ነው እያልኩ ያለሁት? አንድ ደብዳቤ ሺዎችን ይችላል። አንድ ደብዳቤ ግን council ኡ ያንን አቅም መገንባት አልቻለም። ወደዛ አቅም መምጣት አለበት ነው council ኡ ላይ ያን ያለ ነው። እንደነ ጆሲ አይነቶችን እንዳያችሁት ነው። የሺሻ አጫሾችን ነቢይ ናቸው ብለው ተሸክሞ የሚዞር እነሱ የሚደግፍ ደግሞ አለ። እንደነ አንዳንዶች እንደነዚህ አይነት ወንበዴዎችን ነቢይ ናቸው እያለ የሚጠጡ፣ ድራፍት የሚጠጡ፣ የሚያጨሱ፣ የሚቅሙ ወንበዴዎችን እኛ ለቅድስና የተጠራንን ይህንን ወቁልን። ለቅድስና የተጠራንን ከአመፃ ጋር ህብረት የለንም። ከአመፃ ጋር ህብረት የለንም። ከዝሙት ከሴሰኝነት ጋር ህብረት የለንም። እኔ እና በዚህ ልክ ነው ጆኒ እንትን ውስጥ በጣም ብዙ ታግያቸዋለሁ። አሁን በእርግጥ እንዳልኩ ይኸው ለውጥ እየመጣ ነው። ጫና እያደረግን ነው፣ ግፊት እያደረግን ነው። አሁን የቀረኋቸው አንድ እኔ ነኝ። እንደምታየው በእቅበተ ላይ እየሰራው ምካቴ ላይ እየሰራው እና አማን ሻሎም ነበሩ ታዩ። ሴሰኞች ናቸው፣ አመንዝራዎች ናቸው፣ ዱርዬዎች ናቸው፣ ጋለሞታዎች ናቸው። አደባባይ ላይ ወጥተው ጻድቅ ጻድቅ ቅዱስ ቅዱስ ሲጫወቱ እንዴት አይነት ውርደት ውስጥ እንደገቡ አይታችኋል። እና አቤላ ቡናን እንዴት አይነት ውርደት ውስጥ እንደገቡ፣ ለትዳራቸው ማይታመኑ፣ church የሌላቸው፣ በጣም እኮ የሚገርም ነው። Church የሌላቸው፣ በፖሊስ የሚፈለጉ፣ ለትዳራቸው ታማኝ ያልሆኑ፣ የእግዚአብሔር ቃል እውቀት የሌላቸው ሂሳባቸውን ነው ያገኙት። ማን ልትለኝ ነው? ማን ሌላ ማን ልትለኝ ነው? Church አለ፣ ከታወቀ የ theology school graduate ያደረግነን፣ በህይወታችን የተከበርነን። ፍቀው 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 እኔንማ ይኸው በቃ ያልፋቁት ያልፋቁት ግን ከየት ያምጡ ከየት? እግዚአብሔር ይመስገን እኔም ድካሜን ስለማውቅ ተጠንቅቄ ነው የምኖረው። ጌታ ሆይ እባክህ እርዳኝ፣ አግዘኝ፣ አሳልፈህ በፍጹም አትስጠኝ እባክህ ብዬ በጥንቃቄ ስለምኖር አላገኙብኝም። በቃ ያልፋቁት ከየት ያመጣሉ? ለዚህ ነው በድፍረት የምናገረው።
ያ ግን ያልተሞከረ ሙከራ አለው የለም። ያልተሰጠኝ ስም፣ ያልተባልኩት ነገር የለም። ግን የለም የለም። አያችሁ፣ እግዚአብሔር ከኔ ጋር እየሰራ ነው ያለው። እግዚአብሔር እየረዳኝ ነው ያለው። ስለዚህ ምንድን ነው አሁንም ምን እንጠብቃለን መሰለ? አሁን ህዳር ታህሳስ ላይ አራተኛ መደበኛ ስብሰባ አለው council ኡ። በዛን አሁን ሪፖርት እየሰጠን ነው ሪፖርት። አሁን ቅድሚያ የፋይናንስ ሪፖርት ያደርጋሉ። ያጭበረበሩት የሰረቁትን እግዚአብሔር ይጠይቃቸው። እኔ በሱ አልከራከርም። ነገር ግን እንደ አጠቃላይ መንፈሳዊ ይዘት ግን የሚቀርቡ ግብዓቶች አሉ፣ ሪፖርቶች ይቀርባሉ፣ ይገማገማሉ፣ ከዛ ውሳኔዎች ያሳልፋሉ። እንጠብቃለን። አሁንም ሰኔ ላይ ነበር የተካሄደው፣ ሰኔ 2ና 3 ነበር የተካሄደው ሶስተኛው። አሁን ደግሞ አራተኛው ይካሄዳል 6 ወሩ፣ እሱን እንጠብቃለን። ስለዚህ ምንድን ነው ጆኒ፣ እኔ አላምንም። ከ church ወጥቶ church መክፈት የሚባለውን ነገር አልቀበልም። እኔ አላምንም።